እንደምን ቆያችሁ? ደህና መሻችሁ። ኢትዮጵያ ያላችሁ ወገኖች፣ በምዕራቡ ዓለም ያላችሁ ደግሞ ቀን የሆነ እንዴት ናችሁ? ደህና አደራችሁ፣ ደህና ዋላችሁ፣ ያመሻችሁም ደህና መሻችሁ ወይ? እንግዲህ ወላይታ ላይ የተፈጠረው ነገር በጣም ብዙ ሰው አስደንግጧል። ከፍተኛ ሐዘን ውስጥ መደናገጥ ውስጥ ሰዎች ገብተዋል። ልባችን በጣም ነው የተሰበረው። እንግዲህ እስከዚህ ሰዓት ያለውን update መረጃ ከአንድ ቋት መሰማት ስላለበት ያንን አንደኛ አሰማለሁ። ሁለተኛ ከየለጋ ለእኔ forward የተደረጉትን አቋሞች እና ከዚህ ቀጣይ ደግሞ መደረግ ያለባቸውን የትግል አቅጣጫዎች አስቀምጣለሁ። እስካሁን ባለው መረጃ ወደ ቦዲቲ እና ሶዶ ላይ ነው በብዛት ሰው የሞተው፣ የቆሰለው እና የታሰረው። ከፍተኛ እንቅስቃሴም የነበረው በእነዚህ ሁለት ከተሞች ሲሆን ባሌም ውስጥ ከፍተኛ እንቅስቃሴ ነበር። የባሌውን live update ምናልባት ጉዳቶች ምናምን ካሉ የደረሰኝ ነገር የለም። ሶዶ እና ቦዲቲ or እስካሁን ባለው እንቅስቃሴ 11 ሰው መሞቱን አረጋግጫለሁ። ከዛ አልፎ አሁን latest ወደ 22 ቁጥሩ ይደርሳል የሚል መረጃ ደርሶኛል። ግን 11 ሰው መሞቱን verify አድርጌያለሁ። 11 ሰው መሞቱን፣ 22 ድረስ ያለውን ግን ማረጋገጫውን ገና አልወሰድኩም። ስለዚህ ቁጥሩ እስከ 22 ሊደርስ ይችላል ብለን እናስብ። ስለዚህ እስከ 22 ቁጥሩ የሚደርስ ሰዎችን በዚህ ሁኔታ አጥተናል። የቆሰሉ ሰዎች ከ105 በላይ ናቸው። የአካል ጉዳት የደረሰባቸው ሰዎች፣ በጥይት የቆሰሉ፣ በተለያየ ሁኔታ በድብደባ ደግሞ የቆሰሉ ሰዎች፣ ተደብቀው ዝም ያሉ ሰዎችም እንዳሉ ከግምት አስገቡ። ስለዚህ ወደ 105 አካባቢ የሚሆኑ ሰዎች አካላዊ ጉዳት ደርሶባቸዋል። የታሰሩ ሰዎች ቁጥር በአግባቡ አልተነገረም። ከ20 እስከ 30 እንደሚሆን ይነገራል። ከዛ በላይ እንደሆነ ይነገራል። ስለዚህ ምናልባት ሙሉ መረጃ ሳይኖረኝ መናገሩ እንትን ይሆናል፣ የተዛባ ስለሚሆን በግርድፉ 30 እና ከዛ በላይ ሰው ታስሯል ብለን ነው የምንወስደው ማለት ነው። ይሄ እንግዲህ የታሰሩ ሰዎችን የሚመለከት ነው። ግን እነሱ አይደሉም የታሰሩት። እኔ ታስሬያለሁ። አሁን በዚህ ሰዓት እኔም እስረኛ ነኝ። ሁሉም የወላይታ ተወላጅ እስረኛ ነው። አውሮፓም ኖረ፣ አሜሪካም ኖረ፣ ኤሲያም Middle East ኖረ፣ ኤዥያ ኖረ or አውስትሬሊያ፣ ኢትዮጵያ ውስጥ ደግሞ በየትኛውም ክፍል ኖረ ወይ በአፍሪካም የተለያየ ቦታ ኖረ፣ የኛ አካባቢ ታጋዮች ሲታሰሩ እኛም አብረን ታስረናል። እኛም እስረኞች ነን። የእኛን የህልውና ጥያቄ ይዘው ነው የገቡት እስር ቤት። ምንም ወንጀል ሰርተው፣ ሰው ገለው፣ ሰው አስገድለው አይደለም። ግደል፣ ዝረፍ፣ ስበር፣ አጥፋ፣ አጥቃ ብለው አይደለም። እንደዛ ያሉት ሰዎች ሲሿሿሙን ያየ ነው ከፌዴራል ጀምሮ በተለያዩ ክልሎች። ይሄንን ያደረገ የወላይታ ተወላጅ የለም። ስለዚህ በመታሰራቸው በህሊና እኛም አብረን ከእነሱ ጋር ታስረናል። እኛም እስረኞች ነን፣ ነፃ አይደለንም። የነሱ ሀዘን፣ የነሱ መገፋት፣ የነሱ uncertainty ውስጥ መጣል የኛም ነው። ስለዚህ ዳጋቶ ታስሯል፣ እኔም ታስሬያለሁ። ጥበቡ ታስሯል፣ እኔም ታስሬያለሁ። አሸናፊም፣ ወርቅነህም፣ ተከተልም፣ እንደገና ከወብን ጎበዜ አበራ የድርጅት የአደረጃጀት ኃላፊ ነው፣ እሱም ታስሯል። እነ ዶክተር ብስራትም ሌሎችም ታስረዋል። እኔም ታስሬያለሁ። የሀገር ሽማግሌዎች ታስረዋል። በጣም ትልቅ shame ነው ይሄ። ለምን መሰላችሁ shame የሚሆነው? እነዚህ ሰዎች ዝም ብሎ መንደር ላይ መንደርተኛ ሽማግሌ አይደሉም። የሆነ መጠጥ ቦታ የተጣሉ ሰዎችም አይደሉም። Or በሆነ ተራ ነገር ላይ የተጋጩ ሰዎች አሉ። እነዚህ ሰዎች የወላይታ ሕዝብ ጉተራ ብሎ ሰይሞ በራሱ ጉተራ ትወክሉኛላችሁ ብሎ ያስቀመጣቸው ሰዎች ናቸው። ስለዚህ የእኛን ሽማግሌ በየትኛውም መመዘኛ እንኳንና ማሰር፣ አግባብ የሌለው ንግግር መናገር ራሱ፣ አግባብ የሌለው ንግግር መናገር፣ disciplined ሳይሆኑ እንኳን በእነሱ ፊት መናገር የወላይታን ሕዝብ መዳፈር ነው። ስለዚህ አሁን የኢትዮጵያ የፌዴራል ኃይል ከደቡብ ክልል መንግስት ጋር ይሄን ነገር ሲተባበር ተሳስቷል፣ ተሳስቷል። ስለዚህ ሽማግሌዎቻችንን በአስቸኳይ መፍታት አለበት። ምንም ይሄ በነገራችን ላይ intolerable ነው፣ ለኛ intolerable ነው። ሁለተኛ የሃይማኖት መሪዎች ታስረዋል። ይሄ intolerable ነው። ይሄ ከፌዴራል መንግስት ጋር ከፍተኛ የሆነ ዘላቂ አለመተማመን ውስጥ እኛን የሚከት ነገር ነው። ሰዎችን ገሏል። ይሄ ህግ በሚዳኝበት በህግ አሰራር ይዳኛል። ሰዎች ቆስለዋል። ይሄም በህግ አሰራር ይዳኛል። ሽማግሌዎችን ማሰር ግን በጣም ከፍተኛ ስህተት ነው። በጣም ከፍተኛ ስህተት ነው። የሃይማኖት መሪዎችን ማሰር በጣም ከፍተኛ ስህተት ነው። አይደረግም። ወንጀል አልሰሩም። ህዝቡ የጠየቀውን ጥያቄ ከህዝቡ ለማድመጥ ነው ቁጭ ያሉት። እና የእስራት ሂደቱን ካየነው የክልል ለማዋቀር የተደራጀ secretariat ኡን advise ለማድረግ ቦርድ ተቋቁሟል። የዚህ ቦርድ አባላት ከተለያዩ አደረጃጀቶች ጋር ስብሰባ እያደረገ እያለ ነው ተከበው የታሰሩት። ይህንን ስብሰባ ያደረጉት በወላይታ ሶዶ በሚገኘው ጉተራ አዳራሽ ነው። አሁን መታየት ያለበት ሁለት ነገር ነው። አንደኛው እንዴት አወቁት? ይሄን ማን የነገራቸው? ከኛ ሰዎች መካከል መዋቅር ውስጥም ሊሆን ይችላል፣ ተቃዋሚ ውስጥም ሊሆን ይችላል፣ ሌላ አደረጃጀት ውስጥም ሊሆን ይችላል። ግን ከኛ ሰዎች መካከል ይህንን ነገር ለማደናቀፍ የፈለጉ ሰዎች አሉ ማለት ነው። ብዙ ሰዎች አይደሉም፣ ጥቂት ሰዎች ናቸው። ለጥቅም ሊሆን ይችላል፣ በግል ቁርሾ ሊሆን ይችላል፣ maybe ደጋቶ ግምገማ ላይ ስላስገመገመው ሊሆን ይችላል። ትክክለኛ ችግር ተገኝቶም የተገመገመ ሰውም ሊሆን ይችላል። ግን ሰዓቱን፣ ቦታውን፣ መረጃውን የሆነ አካል ነግሯቸው ነው መጥተው የያዟቸው። ስለዚህ ወዚቶ ወብሎና ሎሚና አዳሬ ሁለቱ ለአፄ ምኒልክ የወላይታን ሕዝብ ገመና ሰጥተው እንዳስጠቁት ነው አሁን የተጠቃ ነው። ይሄ ፈትሸን መርምረን በኋላ የምንደርስበት ነው። አንተው እንደርስበታለን። የጊዜ ጉዳይ ነው። Priority አይደለም፣ ግን መባል ስላለበት ነው እያልኩ ያለሁት። እንዲህ አይነት ስራ ሰርቶ ገንዘብ አግኝቶ ሹመት አግኝቶ መቀጠል ያቆማል። እቺን አይነት ወላይታ ከዚህ በኋላ እናጠፋታለን። አዲስ ወላይታ ናት የምትቋቋመው። ያ ማለት ግን ንብረት አይወድምም፣ ማንም ሰው አይጎዳም። በእኛ እጅ የወላይታ ተወላጅ የሆነ ሰው ማንም ሌላ ሰው ላይ ጉዳት ያለ አሰራሩ ስርዓቱን አሰራሩን ይህንን የህዝብን የመጨቆን አካሄድ ከውስጥ እየሸጡ የመብላትም አካሄድ ጭምር ነው የምናፈርሰው። አንድ ህንፃ ላይ መስታወት አይሰበርም፣ ግን ይህን አሰራር አስተሳሰብ ግን እናፈርሳለን። ስለዚህ ይሄንን ያደረጉ ሰዎችን እየተከታተልን ነው። እንደማያቅ ሰው ዝም ስንል ዝም ብለን አይደለም። የዛሬ 5 ቀን እኔ አስቀምጫለሁ። የተወሰነ ሰው በወላይትኛ ነው የጻፍኩት። በወላይትኛ ልበልና በአማርኛ ላለ ይህንን እኔ ደግሞ በአማርኛ የምናገርበት ምክንያት አለኝ። የአማርኛ የቋንቋ ሱስም ስለሆነ ሳይሆን ወላይትኛም ስለማይገልጸውም ሳይሆን ሌሎች ኢትዮጵያውያን አንድም ወላይታ የኢትዮጵያ አካል ስለሆነች፣ አንድም እኛ ለራሳችን የመብት ትግል ስናደርግ ሌሎች ላይ ምንም አይነት negative plan ስለሌለን፣ ሌላ ደግሞ ሌላ አካባቢ ከኛ እኛ ከምናደርገው ነገር ትምህርት እየወሰዱ የሚንቀሳቀሱ ሰዎችም ስላሉ፣ የእኛን አካሄድ ሊያደናቅፉ የሚፈልጉ ሰዎችም ደግሞ የሚያደናቅፉት ነገር ትክክል አለመሆኑን በትክክል አውቀው ከጎናችን እንዲቆሙ የመብት ጥያቄ ስለሆነ ለዚህም ጭምር ነው። እና ሌሎች ምክንያቶችን መዘርዘር ይቻላል፣ ግን እነዚህ አንኳር ናቸው። እና በወላይትኛ ምንድን ያልኩት? Issi issi asay guutta asaa shocin, guutta asaa qachchin, guutta asay hayqqin, guutta asay suuxxin aynne baawa giideti ane intte naata kare kessite ብዬ further ሌሎች ነገሮች ብዬ የዛሬ 5 ቀን ነው የጻፍኩት። እንትኑን post ኡን check አድርጉ። እኔ በወላይትኛ ጽፌ repost ካረኩ በኋላ ይሄ post እንደገና የመደጋገም culture እንዳይሆንም ስለፈለግኩ ነው የተውኩት። ስለዚህ asay hayqqanaattuwan, asay suuxxanaattuwan, asay qashettanaattuwan Bitanee biron qachchennan diishin እሺ giida asay dees. ሰው እንዲታሰር፣ እንዲገደል፣ እንዲቆስል ገና ከተወሰነ ጊዜ በፊት የተስማሙ ሰዎች አሉ። በዚህ የፖለቲካ አስተሳሰብ ነው አዋሳ ላይ ልጆቻችንን ያሳረዳችሁት። በዚህ የፖለቲካ አስተሳሰብ ነው ዝዋይ ላይ ልጆቻችን የሞቱት። በዚህ የፖለቲካ አስተሳሰብ ነው በየሜዳው ተገለው። ይኸውላችሁ የሚቆፍሩበት የእርሻ ቦታ ላይ የሚቆፍሩበትን ብረት ተቀብለው ጭንቅላታቸው መትተው ገለው ጥለው ሬሳቸውን ጅብ ወፍ የበላባቸው ሰዎች አሉ። እኛ ለኢትዮጵያ ሕዝብ፣ ለሀገር ሰላም፣ ሀገሪቷ እንዳትታወክ፣ ሰው ያለውን ስቃይ ልክ ካወቀ በብሶት ስለሚነሳሳ ሀገሪቷን ወደ ማይመለስ እልቂት እንዳይከት ፈልገን የደበቅነው መረጃ አለ። ልክ እንደ ዛሬው ጊዜ እየጠበቅን ቀስ እያልን የምንናገረው ማለት ነው። ነገር ግን ይሄ ለዚህ አይነት risk ህዝባችንን አሳልፎ የሰጡ ሰዎች አሉ። አዎ፣ የአማራው ቡድን ከኦሮሞ ቡድን ጋር አንድ ላይ መንግስት ለመቀየር ሲሰራ የት ነበሩ? የት ነበራችሁ? ምን ስትሰሩ ነበር እናንተ? ትግሬው ወታደር አደራጅቶ ብረት ገዝቶ በገንዘብ ሲታጠቅ ራሱን በሚዲያ ሲያደራጅ እናንተ የት ነበራችሁ? አቶ ኃይለማርያም የት ነበረ? አቶ ተክለወልድ የት ነበረ? አቶ ተሾመ የት ነበረ? የት ነበራችሁ? የእናንተ ፖለቲካ ለእናንተ ገብቶ እኛ ያልገባን፣ እኛ ያልተረዳነው፣ እናንተ አንብባችሁ የተገለጠላችሁ ሚስጥር፣ እኛ ያልደረስንበት መጽሐፍ፣ እኛ ያልደረስንበት theory ና ትግበራ አስተሳሰብ ምንድን ነው? እናንተ የነካችሁት ጠረፍ፣ እናንተ የነካችሁት ሰማይ እኛ ያልነካው፣ እኛ ያልደረስንበት ምን አለ? አዎ፣ አንዳንዶቻችሁ ከቻይና መንግስት ጋር እጅ ጨብጣችኋል፣ ከነ ትራምፕ ጋር ወይ ከኦባማ ጋር እጅ ጨብጣችኋል። ይሄን እናውቃለን። ትራምፕም መጥቷል ይሄዳል፣ ኦባማም መጥቷል ይሄዳል፣ እናንተም መጥታችኋል ትሄዳላችሁ። ግን ህዝባችንን ለዚህ ስታጋልጡ where were you? ምን ስትሰሩ ነበር? አሽከርነትን ስታዘጋጁ ነበር። አሁንም ለአብይ አሽከር ለመሆን ነው ይሄ ሁሉ ሩጫ። ከዶክተር አብይ አንድ ብሎ ሁሉም ሰው ማወቅ ያለበት ነገር አለ። ወላይታ ከዚህ በኋላ አሽከር ባለስልጣን እንዲኖረው አይፈልግም። ነገር ግን ከመንግስት ጋር መላተምም ደግሞ አይፈልግም። ይህን ሁለቱን ነገር በጥንቃቄ ስሙ የምልበት ምክንያት አለ። አሽከር መሆን የሚፈልግ ወላይታ የለም። በነገራችን ላይ ወዚቶና ወቢሎ፣ ወዚቶ ወቢሎና ሎሚና አዳሬ የሄዱበትን ምክንያት ታውቃላችሁ? አው ክደዋል፣ እውነት ነው። ወላይታን አሳልፈው ሰጥተዋል። ይሄ በውስጥ ያናዳል። ግን እስቲ logic ኡን ወደኋላ ደግሞ እኔ ፊውዳል አሰራሩን ተቃውመው ነው። አፈናውን ተቃውመው ነው። ወላይታ ውስጥ የነበረውን አፈና ተቃውመው ነው። አልፈለጉት። የተሻለ አገዛዝ ከመጣ ብለው ነው። ግን ይሄ ማን ነው ታዲዮስ ታንቱን፣ ይሄ አማራዎቹ አንዳንድ ዘረኛ አማራዎች ጽንፈኛ ሚዲያ ላይ የሚያወጡት ሰው እያለ ማለት ስላለብኝ ነው። By the way አሁን ምንም ስሜት ሆኜ ሳይሆን መባል ያለበትን እያንዳንዱን እያልኳችሁ ያለሁት በጥንቃቄ ነው መስማት ያለባችሁ። በዚህ አጋጣሚ አማራ ጓደኞች ምናምን ካሏችሁ፣ እኔ ወዳጆች ያሉ የዚህ አይነት በሽታ የለባቸውም። ግን አንዳንድ ደግሞ ጠባቦች አሉ። Share አድርጉላቸው። ይሄ ታዲዮስ ታንቱን ቀጥሮ የሚያሰድቡ ሰዎች logic ኡን እዚህ ጋር ላወራላችሁ። አፄ ምኒልክን ሁለት ሰዎች ናቸው የወላይታ ተወላጅ ተራ ሁለት ሰዎች። እያንዳንዱ የወላይታ ሰው educated እና bright እንደሆነ የምታውቁት፣ እንደውም ገበሬዎች ናቸው እነሱ በዛ ሰዓት። የጦር ስትራቴጂውን የወላይታን ተራ አንድ ገበሬ ያውቅ ነበር ያኔ። አፄ ምኒልክ በግራ በቀኝ ሞክሮ ያልቻለውን፣ ሰባት front ላይ ያልቻለውን፣ 7 ዓመት ሙሉ ያልቻለውን፣ በአካል መጥቶ ያልቻለውን በእነዚህ ሁለት ሰዎች በኩል ነው unlock ያደረገው። ግን okay ክደዋል። ከውስጥ ስናይ ከክህደት አንጻር ግን መረጃውን እንደ ሚዛናዊ ሰው ስናይ ለምንድን ነው የካዱት? ፊውዳሉ አሰራር ጨቋኝና አፋኝ ስለነበረ ነው። ነፃነት ፈልገዋል እነዚህ ሰዎች፣ የተሻለ አገዛዝ ፈልገዋል። ግን ምንድን ነው ያደረጉት? Switching between gods, switching between masters ነው ያደረጉት። ከአንድ ጨቋኝ፣ ከአንድ ገዢ፣ ባሪያ አድርጎ ከሚገዛ ከአንድ ገዢ። እነሱ ደግሞ በዚህ አይነት system የተጎዱም የተገፉም አይደለም ሰዎቹ፣ by the way የ conscience ጥያቄ ያላቸው ሰዎች ናቸው ሁለቱም።
በወላይታ hierarchy ያኔ በነበረው ተገፊም አይደሉም፣ ቀጥተኛ ተገፊ አይደሉም። ሰዎቹ ግን የ conscience፣ የስነ ልቦና፣ የህሊና ነፃነት የፈለጉ ሰዎች ናቸው። ስለዚህ ጦናን እምቢ ብለው ምኒልክ ጋር ሄዱ። ማለት ከአንድ ገዢ ወደ ሌላ ገዢ ሄዱ። በሌላ ንግግር ከጦናዊው ወይም ከወላይታዊው የፊውዳል አገዛዝ ወደ ምኒልካዊው ፊውዳል አገዛዝ ነው የሄዱት። እንደውም በትሩን ያጠነከረ፣ በዱላ ፋንታ ብረት ያደረገ ገዢ ነው የመጣው። የዚህ አይነት አካሄድ ምክንያታችሁ ግልጽ እኮ ነው። ምክንያታችሁ ግልጽ ነው። ይሄ የወዚቶና የወቢሎ የምትጫወቱ ሰዎች የግል ጥቅም ምናምን ብቻ አይደለም። By the way ይሄ ሆዳም ምናምን ብቻ አይደለም። እኔ መረጃ ስላለኝ ነው። እያንዳንዱን ሰው ማን ለምን እንደሚሸጥ እናውቃለን። ይሄ ለሆድ የሚሸጡ ሰዎች እኛም እንሰጣቸዋለን ገንዘብ። By the way በልተው ደስተኛ ናቸው። ደስ ሲላቸው ይሰድቡናል፣ ሲያዝኑ ይሳደባሉ፣ ስም ይሰጡናል፣ ከዛ ደግሞ ያሞግሳሉ፣ ይገለባበጣሉ። እኔ አንዱ ዓለም ራሴ የሚገለባበጡ ሰዎችን ጭንብላቸውን እንዲያወጡ እኔ ራሴ ጨዋታ ግራና ቀኝ ተጫውቼ አሳይቻቸዋለሁ። ጭንብል አወለቁ ግራ ሲገባቸው። ስለዚህ አሉ፣ እናውቃቸዋለን ለማለት ነው። ግን ሰዎች ሁሉ ዳቦ ፍለጋ ብቻ አይደለም የሚሸጡት። የሚገርማችሁ ወላይታ self sabotage ያደርጋል አብዛኛው። ይህን በደንብ አድርጋችሁ ስሙ። Self sabotage ያደርጋል። Self sabotage የሚያደርግበትን logic ሄዳችሁ መፈለግ ያስፈልጋል። ምክንያቱም አንዳንድ ጊዜ የወላይታ ጥያቄ actually የኢትዮጵያ በሙሉ ጥያቄ ሆኖ የምታገኙበት ጊዜ ስላለ ነው። Self sabotage ያደርጋል። Self sabotage ሲያደርግ ግን በ master መሃል የመምረጥ፣ ትናንት በምኒልክና በጦና መሃል የመምረጥ፣ በአፄ ኃይለሥላሴና በመንግስቱ መሃል የመምረጥ፣ በመንግስቱና በመለስ መሃል የመምረጥ፣ በመለስና በኃይለማርያም መሃል፣ still ኃይለማርያም under ጭምብል of this or that መምረጥ፣ ከዛ ኃይለማርያም ሲሄድ ደግሞ የአብይን master ነት። Even ፖለቲካውን ካያችሁት ፖለቲካውን autonomy እንዲመጣ ጫና ስናደርግባቸው አብይ ጋር ሄዶ ጭራ መቁላት፣ ሶዶ ሲመጡ አውራ መሆን ነበረ ጨዋታው። የውስጥ ጉዳይ ነው። አዎ፣ ግን መናገር ስላለብኝ ነው በግልጽ። እኛ by the way ወላይታ ጉዳዩን ደብቆ አይደለም የሚያስተካክለው። ከዚህ በኋላ ይሄ senior ፖለቲከኛ generation ውስጥ ነገሮችን በመደበቅ ከኋላ ለማስተካከል ይሄ ብዙ ቀድሞ የነበረው አሰራር ውስጥ ያለ አስተሳሰብ ነው። አሁን ያለው ዘመን የፌስቡክ ዘመን ነው፣ የ social media ዘመን ነው። ነገሮችን በግልጽ አውጥቶ ተነጋግሮ best case scenario build አድርጎ ወደፊት መሄድ ነው እንጂ ከኋላ መደበላለቅ መጫወት ምንም አያስፈልግም። ስለዚህ ልክ ወዚቶ ወቢሎና ሎሚና ዳሬ ሁለቱ ሲሸጡ ለአሮጌ master አምልጠው ወደ አዲስ master እንደሚሄዱ ባለማወቅ ነው፣ ስለተሸወዱ ነው እንጂ ቢያውቁ ኖሮ ራሳቸው take over ያደርጉ ነበር። ወይ ውትድርና የዚህ የጦናን ወታደር ወይ ውትድርናውን take over ያደርጉት ነበር። ሰዎቹ by the way bright ስለሆኑ ሀሳብ ያመጡ ነበር፣ ግን ተሸወዱ። ያኔ በነሱ የነበረው መሸወድ በአሲምባ ፖለቲካ ጊዜም ተደግሟል። በሌላይ የኢህአፓ base ነበር። ወላይታ ውስጥ 100 ምናምን ፓርቲ አለ። By the way ሶዶ ውስጥ ሁሉም ፓርቲ ሰው አለው ሶዶ ከተማ። ወላይታ ግን autonomous አይደል። ሁሉም መንግስት፣ ሁሉም ፓርቲ ሶዶ ስላለ ነገር conscious መሆን ይፈልጋል፣ ማወቅ ይፈልጋል። ምክንያት ስላለ ነው። ይሄ ህዝብ ቀላል ህዝብ አይደለም። ግን የተካሄደው አካሄድ ዝቅ አድርገህ ጨቁነህ ረግጠህ ሂድ የሚል ፍልስፍና ስለነበረ በዛ አካሄድ ተመቷል። አሁን ግን ከዚህ በኋላ ይህንን የሚታገስ ሰው የለም። ጥጉ ጋር ስለደረሰ like መሬት ላይ ኳስ ብጥሉ ሄዶ ground ኡን ከነካ በኋላ ወደ ታች ለመግባት የ gravity ህጉ ስለማይፈቅድ ኳሱ ነጥሮ ወደኋላ ይመጣል። ወላይታ አሁን እዛ ጋር ደርሷል። ስለዚህ ኢትዮጵያ ጨቁና ወይም የሆነ መሪ ጨቁኖ የሆነ ቡድን ጨቁኖ ዝም ብሎ የሚገዛ ሰውም የለም። ዝም ብሎ እንዲገዛ ደግሞ facilitator ሆናለሁ ብሎ በመደነስና በመጨፈርም የሚስተካከል ነገር የለም። ስለዚህ ፖለቲካው ተቀይሯል፣ ትውልዱም ተቀይሯል። በነገራችን ላይ ልጅ ነን እኛ በእድሜ፣ ግን really ልጅም አይደለንም። እኔ 35 cross አድርጌያለሁ። ስለዚህ ልጅም ተደርጌም አልታይም። ሚስትም አግብቼ ልጅም ወልጄ አይቻለሁ። So ልጅም አይደለሁም። Of course በእድሜ ትበልጡናላችሁ፣ ብትወልዱ ታደርሱናላችሁ። እናከብራችኋለን። ለደረሳችሁበት ማዕረግ ለ whatsoever እናከብራችኋለን። Really ከልብ።
በአካልም ታውቃላችሁ። የሀሳብ ልዩነቶቻችን ግን ትልልቅ ናቸው። ይህን ደግሞ አክብሩ። ይህንን በግልጽ ነው የምነግራችሁ። እንግዲህ background ኡን ማስቀመጥ ፈልጌ ነው። አሁን አንተ ህዝቡ ክልል ፈልጎ የዞን አስተዳደር ይሄንን facilitate ለማድረግ እየሰራ፣ ከዛ ውልፍ ዝንፍ እንዳይል እኛ አጥር አጥረን እየሰራን፣ ነፍሳችንን ሰተን፣ ደም ከኔ ፈሶ ታስሬ እኔ የታሰርኩትና ደሜ የፈሰሰው ይሻላል። ስንቱ ነው የተሳቀቀው? እኔ ወንድሜ በአንድ ሳምንት ውስጥ አዲስ አበባ ቤት ሶስቴ ቀይሯል። አሁን እኮ ነው፣ አሁን በዚሁ ሳምንት ውስጥ። ሁላችንም ዋጋ እየከፈል በተለያየ front፣ አንተ አዲስ አበባ ላይ ሰው ሲገላምጥ፣ ቤት እንድትቀይር ሲያንከራትት፣ ሲሳደብ፣ ስራ ስታጣ፣ መስሪያ ቤት ላይ እድል ስታጣ፣ አሜሪካ የሆነ ነገር ጨዋታ ሲጫወቱብህ አንተ ስላልገባህ ነው እንጂ እነሱ አስበው ነው የሚያደርጉት። አንቺ ስላልገባሽ ነው እንጂ እነሱ አስበው ነው የሚያደርጉት። ስለዚህ ወገኖቼ እኔ ይህን ስነግራችሁ context ኡን መገንባት ስለፈለግኩ ነው። ማንም ላይ እንትን ቁርሾ የለብኝም። በነገራችን ላይ እንደኔ ይቅር የሚል ሰው አለ ብዬ አላስብም። እኔ ይቅር ስል ነው የኖርኩት። ይቅር እላለሁ ከዚህም በኋላ፣ ምክንያቱም እኔ የኔን ትልቅነት ማጣት አልፈልግም። እግዚአብሔር የሰጠኝን ክብር ማጣት አልፈልግም። ወላይታነቴንም ማጣት አልፈልግም። ኢትዮጵያዊነቴንም ማጣት አልፈልግም። ምክንያቱም ሁሉም ውስጥ ትልቅነት አለ ከታወቀበት፣ መከባበር ካለ፣ መደማመጥ ካለ። ስለዚህ አሁን ከኔ ከራሴ ከግለሰብ ስወጣ እንደ ህዝብ በደንብ አድርገን ካየን የክልል ጥያቄውን በገባቸውም ልክ እያበላሹ እያስተካከል እየተቸናቸው እየተቆጣን በጣም ከባድ ከኛ የማይጠበቁ ነገሮችን እያልናቸው፣ ምክንያቱም ጉዳዩ እንዲሳካ ምንም ጥል የለ ቂም የለ፣ አስረኸኝም ተመልሼ ይቅር ብዬ ከአንተ ጋር መስራት እኔ አይከብደኝም። So ይሄን ሁሉ አልፈን ወደ መስመር ወደ ሀዲዱ አስገብተን እያስኬድን እያለ ሰዎቹን በመከላከያ ያስከበባችሁ ሰዎች እናውቃችኋለን። ሹመት circle ውስጥም ትገባላችሁ፣ ችግር የለም። ተሾሙ፣ እናንተ ዳቦ ብሉ፣ ልጆቻችሁ አይራቡ። አላማችን ያ አይደለም። እናንተም እንድትጎዱም አይደለም። ሲጀምር ሞኝም ልንመስላችሁ እንችላለን። የእናንተን የኋላ ዳንስ ማይገባንም ሊመስላችሁ ይችላል። ችግር የለም፣ ብለጡን፣ እሺ፣ በዛ እንሸነፍ። ግን እንዴት ህዝብ ታስቀጠቅጣለህ? እንዴት ሰው ሲደማ አንተ ዛሬ ማታ ቤት ገብተህ እንዴት ትተኛለህ? ከዛ ማንን ልትል ነው? ህወሓት ልትል ነው? ሸኔ ምናምን በእነ ስዩም አብይ ስለሚያሰድብ ምናምን። Really, that's not gonna work። ለምን እንደማይሰራ ልንገርህ። ወላይታ አሁን autonomous ነው። ህወሓትም ሆነ PP ODP ም ሆነ ማንም ሰው ማንም ፓርቲ እንደ አጋር ነው ወላይታ ላይ የሚታየው። ኢትዮጵያዊ እስከሆነ ድረስ፣ የኢትዮጵያ ምርጫ ቦርድ license እስከሰጠው ድረስ እኛ በዛ ነው የምናየው። ማን ነው ኦነግም ሆንክ ማንም ኦፌኮም ሆንክ እነዚህ አካላት ችግር አለባቸው ካለ ፍርድ ቤት አለ። ፍርድ ቤቱ ነው መወሰን ያለበት። ችግር የለባቸውም ብሎ license ከሰጠ በኋላ ግን ከፈለገ አብሯቸው መስራት ይችላል። ግን አንድ እውነት ልንገራችሁ፣ ይሄን by the way ሁሉም ኢትዮጵያዊ ማወቅ አለበት። ይሄን የወላይታ ተወላጅ ሆኖ አይኑን ሳያሽ እያንዳንዱ ሰው መናገር እንዳለበት ነው የምነግራችሁ። ይሄ ስዩም ተሾመ ይባላል። አንዳንዴ ሄድ መለስ የሚያደርገው ሰውዬ እሱን አንድ ብሎ ስም የማጥፋት ዘመቻ ስለሚሰሩ ይሄንን መረጃ ተጨባጭ መረጃ ነው የምነግራችሁ። ሄዳችሁ verify ማድረግ ትችላላችሁ access ኡ ካላችሁ። አንደኛ ፓርቲን በተመለከተ አጋርነትን በተመለከተ ወላይታ ውስጥ ከህወሓት ጋር ሲሰራ የቆየው ወብን ሳይሆን ወህዴግ ነው። ግን ወህዴግንም convince አድርገን strategic error ኡን አሳይተን አሳምነን back off አስደርገናል። ይህን እንደ ወላይታ ተወላጅ እያንዳንዱ ወላይታ ተወላጅ ማወቅ ስላለበት ኢትዮጵያውያን ደግሞ እውነት ማወቅ አለባቸው። እውነቱን ካወቀ በኋላ እምቢ ካለ ተንኮል ካሰበ እሱ የራሱ headache ነው፣ የኛ አይደለም። በሽታውን ተሸክሞ የሚሄደው ራሱ፣ ግፊትም ይዘው ስኳርም ይዘው እሱ ነው። እኛ ሰላማችን እንኖራለን። ትግራይ ሄዶ የሚሰራ የነበረው ወህዴግ ነው። ይሄንን ደግሞ ላለፉት 28 ዓመታት ሲሰራ ነው የቆየው። ከደኢህዴንም በእድሜ ይበልጣል ወህዴግ። ወህዴግ የወላይታ ነፃነት ላይ ትልቅ ስራ ጠንስሶ ጀምሮ መሀል ላይ የተጠለፈ ድርጅትም ነው። ነገር ግን አሁን በቅርቡ አዋሳ ላይ ሌላ ጋር በተከሰተ ችግር የፓርቲ ሽፋን ህዝቡ ስላልነበረው መጥቶ ደግሞ እንደ ፓርቲ step in አድርጎ የሚችለውን ነገር ያገዘ ፓርቲ ነው።
ከዛ በኋላ progress ሲያደርግ ለምን ሌላ አዲስ ፓርቲ ያስፈለገ የሚለው የወቅቱን የጠበቀ ፖለቲካ የማወቅ የ performance ም ጉዳይ ነው። ስለዚህ ፓርቲ ያስፈልጓል። አሁን ያለው የፖለቲካ ኃይል ኢትዮጵያ ውስጥ ያለው speed ኡ ፈጣን ነው። በጣም ያስባል፣ በጣም ይንቀሳቀሳል። ደደብ ሊመስል ይችላል፣ ማያስብ ሊመስል ይችላል። ግን አስቦ calculate አድርጎ ነው የሚሰራው። ስለዚህ ያንን code understand አድርጎ ፍጥነቱን ተረድቶ ሰጥቶ መቀበል የሚችል ፓርቲ አስፈልጎ ነበር እንጂ ፈልገን አይደለም። ፓርቲ ውስጥ እኔ በህይወቴ ራሴ ፓርቲ አቋቁሜ ከገባው በኢትዮጵያ ደረጃ እንጂ ከሰራሁም በኢትዮጵያ ደረጃ ለወላይታ ብቻ ብዬ አስቤ አላውቅም። ግን የወላይታ ህዝብ ተገፋና መጣ፣ ቤቴ ድረስ አንኳኩቶ ተገፍተናል፣ አግዘናል። በቃ ከዛ ይሄ የህዝብ ጥያቄ ነው። ይሄንን ለምን የጠየቀኝ ሱዳናዊም ቢሆን በዛ አይነት መገፋት እሺ ስለምለው፣ ሲዳማም ቢሆን እሺ ስለምለው፣ አፋርም ቢሆን እሺ ስለምለው እሺ ብያለሁ። አሁን በዛ ምክንያት ወብን የተቋቋመው። ወደግና ወብን አብረን መስራት ካለብን ከህወሓት ጋር ያላችሁን ግንኙነት፣ ወደጎችን እያልን ነው እንግዲህ፣ ከህወሓት ጋር ያላችሁ ግንኙነት አስተካክሉ። ያንን የምናስተካክለው ለምንም ሲባል አይደለም። ከህወሓት ጋር መስራት መጥፎ ነው ጥሩ ነው በሚለው መመዘኛ አይደለም። By the way በዛ አይደለም እኛ የወሰድነው። የወላይታ ፖለቲካ አጋርነት criteria ወጥቶ assessment ተሰርቶ evaluate ተደርጎ የቀደመውን track record አይተን በዛ መሰረት ወደፊት እንዴት እንሂድ የሚለውን ነገር ስላልተወያየን፣ ህዝብም ስላልተነጋገረ፣ እነ አቶ ኃይለማርያም ስልጣን የማግኘት ሂደቱ ሲሄዱ ይሄንን ማድረጊያ facilitation ህዝቡ መሀልም ቀድሞ ስላልነበረ፣ ህዝቡ ይሄንን አውቆ ተነጋግሮ ሞግቶ እፈልጋለሁ አልፈልግም ይበልና እኛ ከማንም ጋር እንሰራለን። ግን ቅድሚያ ለህዝቡ እድል እንስጥ፣ ለእኛ intellect እድል አንስጥ። ልናቅ እንችላለን መዝነን የትኛው balance ኡን ይጠብቃል የትኛው ይሻላል ብለን የፖለቲካ market፣ በ market language ከተጠቀምኩ በሌላ አትውሰዱብኝ። ይሄ በመሸጥ በመግዛት ሳይሆን በመስጠት በመቀበል ከወሰዳችሁ political market ውስጥ አዋጭ የሆነውንና feasible የሆነውን እኛ ልናቅ እንችላል፣ እውቀቱ ሊኖረን ይችላል። ግን መጀመሪያ ህዝቡ ይደመጥ ነው ያልናቸው። ስለዚህ በዚህ አይነት አካሄድ መመዘኛ አውጥተን በመመዘኛው ያለፈው ማንም አጋራችን ይሆናል፣ መመዘኛውን ያላሟላ ደግሞ ማንም አይሆንም በሚል ተስማምተን ስለነበረ ብዙ ሙግት ነበር። By the way በዚህ ጉዳይ ቀን ከሌሊት ተሟግተናል። አንድም ህወሓትን የሚወዱ ሰዎች ስለነበሩ፣ አንድም ኢህአዴግን የሚወዱ ሰዎች ስለነበሩ፣ አንድም ደኢህዴንን የሚወዱ ሰዎች ስለነበሩ፣ አንድም ፖለቲካውን ውስጡ ያለው አስተሳሰብ ለህዝቦች ነፃነት የመታገያ እድልን የሚሰጥ ከመሆኑ አንጻር ደግሞ ያዩ ሰዎችም ስላሉ፣ የተለያየ view ይዞ በተለያየ dimension የተለያየ interest ይዞ የመጣ አካል ተሟግቷል። በዚህ ተሟግተናል። By the way አንገት ለአንገት ተያይዘናል። አብረን እየሰራን ፌስቡክ ላይ በግልጽም የጻፍኩባቸው አሉ። በቃ ድርጅታዊ loyalty ብላችሁ ህዝቡን አታሰቃዩ የሚለውን ነገር ወደኋላ ሄዳችሁ ማየት ትችላላችሁ። በተለይ ደኢህዴን ውስጥ ለነበሩት ነው ይሄን የጻፍኩት። ከኢህአዴግ በላይ ግን ለወላይታ ኢህአዴግ ጥሩ አልነበረም። አዎ አንድ ሰው ሾሟል። አዎ ጠቅላይ ሚኒስቴር አድርጓል። Fine, but what does that mean? ለግለሰብ ጥሩ ነው። ያን እዛ ግለሰቡ ስለሚተዋወቁ ለ ego satisfaction ኣቸውም ሊጠቀም ይችላል፣ ፋይናንስም ሊጠቀም ምንም ሊጠቀሙ ይችላሉ። ለህዝቡ ምን ጠቀመ? እነሱ ከህወሓት ጋር በሰሩት ስራ ህወሓትን የፈራ ኃይል የወላይታ ህዝብ ላይ ነው ዱላ ያሳረፈው። የወላይታን ህዝብ ነው ያረደው ያሳረደው። ለ security አደጋ ህዝቡን አሳልፈው ሰጥተው ጨርቅ እንኳን ሳያለብሱ ለስቃይ የዳረገው ይህ አስተሳሰብ ነው። ስለዚህ በዚህ አይነት አስተሳሰብ ከዚህ በኋላ ፖለቲካ መስራት አይቻልም። እኛ የግል ህይወት መኖር እየቻልን ቤቴ ድረስ መጥተህ ፖለቲካዬን ስራ ካልከኝ መሰራት ያለበትን ነው የምንሰራው። ላትወደኝ ትችላለህ ነገ፣ ምክንያቱም አቋም ከያዝን ስለማንለቅ፣ ህዝቡ ያለውን ለህዝቡ የሚበጀውን ነገር አንዴ ከያዝን እንደ ሙጫ ይዘን አንለቅም። የማንለቅበት ምክንያት ፍትሃዊ መሆን ስላለበት፣ ህዝብ የሚፈልገውን አቋም ማንጸባረቅ ስላለበት ነው። ማንንም ጠልተናል። ሁለተኛ የፖለቲካ ፍልስፍናችንን እንደ ወላይታ ስናየው ማለት ነው። እንደ ወላይታ ስናየው ይህ የተጨቋኝነትና የተበዳይነት እኝኝኝ የሚል ነገር ወላይታ አይወድም። ገፋኸኝ አይደለሽ፣ አንተንም ያጠናል፣ ራሱንም እያጠና ነው የሚቆየው። ጡንቻውንም እያፈረጠመ ነው የሚቆየው። ያጠናሃል፣ በእውቀት ነው የሚሰራው እንጂ ቁጭ ብሎ እየየ አይወድም። እኝኝ ፖለቲካም አይወድም ወላይታ። ስለዚህ ህወሓት ይመራው የነበረው ኢህአዴግ የተጨቋኝነትን ፖለቲካ ስለሚመራ ተጨቋኝነት ካለ ጨቋኝና ተጨቋኝ አለ። የተጨቋኝነት ፖለቲካ ችግሩ ጨቁኖኛል ብሎ የሚያስበውን ኃይል ከዛ በባሰ ሊጨቁን ነው የሚፈልገው። እኛ ደግሞ ማንንም መጨቆን አንፈልግም። For that matter አባቶቻችንም የተሳሳቱት ስህተትም ነበረ። በፊውዳሊዝም መምራታቸው ብቻ ሳይሆን የእኛ አባቶች የተሳሳቱት ስህተት በ11ኛው፣ በ12ኛና በ13ኛው ክፍለ ዘመን East Africa ን አንድ አድርገው የመሄድ ጨዋታውን ለምንድን ነው ያላስቀጠሉት? በ21ኛው ክፍለ ዘመን እኮ East Africa ላይ big empire ይፈጥሩ ነበረ። ስለዚህ የሆነ አካል መጥቶ በደለኝ ብለህ ያንን እንደ ነጠላ ዜማ 1000 ዓመት መዝፈን አይቻልም። በቃ በድሎሃል፣ አዎ fine። ግን እንግሊዝም ፈረንሳይም በድላለች፣ ጀርመንም ሌላውን በድላለች። Do they talk about it every day? No። አሁን ኢትዮጵያ ውስጥ የጭቆና ፖለቲካ የሚያራምዱ ሰዎች የጭቆና ፖለቲካውን ያለማቆሚያ እንዲሄድ ነው የሚፈልጉት። ይህንንም አንፈልግም እኛ። የወላይታ ህዝብም ይሄን ስነ ልቦናውን ስናየው ይሄን አይፈልግም። ከሆነ fine፣ ግን መመዘኛችሁን ማለፍ አለበት። ደኢህዴን ለምን fail አደረገ? ደኢህዴን ለምን ህወሓትን fail አስደረገ? ህወሓትስ ለምን ኢትዮጵያን fail አስደረገ? ህወሓትስ ለምን የኢህአዴግን መንግስት fail አስደረገ? መጨረሻ ላይ ሁሉን ነገር withdraw አድርጎ ትግራይ ብቻ ለምን ሄደ? ይሄ ሁሉ መጠናት አለበት። ዝም ብለህ ዘለህ የሆነ ነገር የምትፈጥረው ጉዳይ አይደለም በሚለው አስቀምጠን ወህዴግን አሳምነን ወህዴግ withdraw አድርጓል። ይሄንን ሄዳችሁ check አድርጉ። ህወሓት official ቢሮ አለው፣ ደውላችሁ ጠይቁ። ወይ የወህዴግ ሰዎች አሉ፣ ደውላችሁ ጠይቁ። ይሄ እውነት ነው የምነግራችሁ፣ እኔ እውነት ነው የምነግራችሁ። ይሄንን እንደ ግለሰብ ነው የምነግራችሁ፣ ምክንያቱም ያለፈም ነው። Plus ይሄን process ባያልፍ ኖሮ አብረን ለመስራትም እንደማንስማማ አስቀምጠን ነው። አሁን ይሄ ፌስቡክ ላይ ከየትም መጣው ብሎ የሚጽፍ ሰው፣ እኛ እኮ ፌስቡክ እናውቃለን። እኛ እኮ ኢትዮጵያ ውስጥ ከጠቅላይ ሚኒስቴር ቢሮ ጀምሮ ፌስቡክ ባልነበረው ጊዜ ነው ፌስቡክ ላይ የኢትዮጵያ ፖለቲካ እንዲመጣ የሰራ ነው። እኔን አንድ ብሎ አቶ ኃይለ ማርያምን ለማፈን የሚሰራ ስራ ነበር። ያኔ በአማራ ኃይል ነበር፣ በተለይ በትግሬው ኃይል ነበር። የሚገርማችሁ ከአማራ በላይ የአቶ ኃይለ ማርያም ጫና የነበረው በትግሬ ነበር። ትግሬ ስል ትግራይ ነዋሪውን አይደለም እምልህ፣ TPLF ውስጥ ነበር። ይሄን የ TPLF ባለስልጣናት ዛሬ ቅን የሆኑት ያምኑልሃል። ስለዚህ እንዲህ አይነት ነገር አይደገምም፣ አይሆንም ነው፣ አይሆንም። በቃ የሚሆን ከሆነ ከዚህ በኋላ የወላይታን የህዝብ interest አስቀምጠን ማንም ሹመት ሲያገኝ ያንን interest በማሳካቱ መሆን አለበት፣ ወይም ለማሳካት ቃል ገብቶ መሆን አለበት። Upgrade ሲደረግም ያንን መጠበቅ አለበት ብለን ነው ተነጋግረን ነው። በመሀል የሸጡን አሉ፣ በመሀል የካዱን አሉ፣ ተመልሰው ደግሞ ግራ ገብቷቸው እኛ ጋር የመጡ አሉ፣ እየመጡም ያሉ አሉ። እኛ አንነቃነቅም። ህዝቡ እኔን ቤቴ ደጅ ድረስ መጥቶ ከጠየቀኝ በኋላ ህዝቡ አንዱዓለም አቤ ከዛሬ በኋላ ሂድ ካለኝ ተዋለሁ እኔ። እስከዛ ድረስ ግን የእኔ ጡረታ ባይዘ እኔ ጡረታ 40 ሳይሞላኝም ልወጣ እችላለሁ። በዚህ አካሄድ ከፖለቲካው ህዝቡ ውጣልኝ ካለ፣ ህዝቡ አትወጣም ካለ የጠራኝ ራሱ በነገራችን ላይ አንኳኩቶ ስለጠራኝ ደጅ አንኳኩቶ። ስለዚህ እንደ ወላይታ ወብንና ወህዴግ አብሮ ለመስራት የተስማሙት ወህዴግ ከ TPLF ጋር የነበረውን relation ለዘብ እንዲያደርግ፣ ከ communication አልፎ ምንም አይነት strategic ነገር እንዳይሰራ አሳምነን ነው። ሁለተኛ፣ ወህዴግ ለህወሓት ብቻ ሳይሆን ለራሱ ለኢህአዴግ ራሱ ይሰራ ነበረ። ከኋላ ብዙ ጉዳቶች አድርሷል ብዙ ፓርቲዎች ላይ። ይሄ ዋጋ እንዳስከፍል ኦዲት አድርጉና አስተካክሉ። እኛ ይሄንን የእናንተን baggage መሸከም አንፈልግም። እንደውም እኔ ጠንካራ በሆነ ሁኔታ ብንሄድ ደስ ይለናል። እናንተን የሚከተልም ስላለ አብረን ብንሄድ ብንደራጅ ህዝብን ያጠነክራል። ነገር ግን in relation to በዚሁ አጋጣሚ እንደው አንስቼ ልለፍ። በነገራችን እኔ የህወሓት worshipper ም አይደለሁም። በዚያ አንዳንድ እዚህ ዲያስፖራ አለ፣ ህወሓትን ማሳመን ሳይችል ሲቀር overpower ማድረግ ስላልቻለ እዛ ዱላውን ተራ ወላይታ ላይ አንድ regular ወላይታ ተወላጅ ላይ ስላሳረፈ እኔንም ማሳረፍ የሚችል መስሎት መጥቶ ሊተናነቀኝ ሞክረዋል። እዚህ Europe ከመጣሁ በኋላ ራሱ አንገቴን ሊይዝ፣ really you do that to me? እኔ እኮ ያንተን አይነት አንድ ሰው ዱላ እንዳይጣልበት ያረኩ ሰው መሆኔን ብታውቅ ይሄን አታደርግም። ግን እኔ ካንተ ትልቅ ነኝ በወላይታነቴ። ስለዚህ fine ስደበኝና አስተምርሃለሁ ቁጭ አድርጌ ይህን ያንተን ያልሰለጠነውን ጭንቅላት አውሮፓ መጥቶ እንኳን ያልተሞረደውን ያልተገራውን አስተካክለ ቁጭ ብዬ ይቅርታ አስጠይቄያለሁ። By the way እናንተ እንደዚህ እንደምትፈልጉኝ አናውቅም። Fine ከዚህ በኋላ ታውቃለህ፣ ሌላውን ማሳወቅ ብዬ የሸኘውታል። በሀሳብ እያሸነፍን የመጣ ነው። በሀሳብ እያሸነፍን እንሄዳለን። ስለዚህ ከህወሓት ጋር ያለውን ጉዳይ ማንሳት ያስፈለገኝ ምክንያት ለምንድን ነው? መብታችን ነው። By the way ወላይታ መብቱ ነው። ማንም አይከለክለውም። ማንም አይከለክለውም። ህወሓት ናዚ አይደለም። ናዚ ከሆነ ህግ ናዚ ነው ብሎ declare ያርግ ህግ። ሁለተኛ ከህወሓት ጋር ሰርቷል ብሎ ድፍን ደቡብን ሲቀጣ ያለ መሪ ያለ ተመሪ ብትንትንትን አድርጎ ነው ያለፈውን 2 ዓመት ያቆየው። ደቡብን ድፍን ደቡብን ራሱስ አልሰራም ከህወሓት ጋር፣ ራሱስ አብሮ አልበላም፣ አብሮ አልጨፈረም፣ አብሮ አልዘመረም ወይ? የሰማዕታትን ሐውልት አልሳመም ወይ? እኔ አንዱ ዓለም አልሳምኩም። ዋጋ ከፍለዋል። By the way እነዛ ሰዎች ዋጋ ባይከፍሉ ዛሬ ያለውን ብርሃን አናይም። ይሄ ደግሞ መሰመር አለበት። ዝም ብለህ dismissal አድርገህ dismissive ፖለቲካ አንጫወትም። ትልቅ ዋጋ ተከፍሏል። ይሄ ዋጋ የኢትዮጵያ ታሪክ ላይ by the way የማይፋቅ ነገርም ደግሞ አስቀምጦ ሄዷል። አዎ ሰዎች ሞተዋል። የሰዎች የፖለቲካ መብት የማክበር ቦታ ላይ ችግር አለበት። አዎ ብዙ ነገር አውራ፣ ግን አባይን ደፍሯል። 6000 ዓመት ኢትዮጵያ ያልደፈረችውን አባይ ደግሞ ደፍሯል። ብረት ሲሚንቶና ድንጋይ አገናኝቶ አሸዋ አገናኝቶ ውሃው ላይ ጥሏል። ይሄ ድንጋይ ከዚህ በኋላ አይፋቅም፣ አይጠፋም። ከሳተላይት image ሁሉ የምታገኘው ነው። ከዛ በኋላ ይሄ ዲፕሎማሲ ላይ ወደ ግራና ወደ ቀኝ መጨዋወት ሌላ አማርኛ ነው። ስለዚህ ከዚህ ግድብ ተነስተ ትልልቅ ስራዎች ሰርቷል። ይሄ ስራ ሲሰራ ደግሞ ወላይታዎች በዚህ ጉዳይ facilitate አድርገዋል። ደኢህዴንን ዘውረዋል። አዎ ሲያደርጉ ግን ሰውን ለመበደል ነበር አይደለም። በአንድ የወላይታ ተወላጅ ምክንያት የተጎዳ አማራ የለም፣ ጉራጌ የለም፣ ስልጤ የለም፣ ትግሬ የለም፣ ኦሮሞ የለም። ኦሮሞው እንደውም እንደተወረወረ ድንጋይ ተስፈንጥረ እንደ በረኛ ዘለ ከምትይዘው ስልጣኑ ተዘጋጅቶ እንደ ኬክ ተቆርሶ ይሰጥ ተብሎ የተሰጠ ነው። እንዲህ አይነት ክብር ኦሮሞ በወላይታ ነው ያየው። ይህንን ክብር ደግሞ ኦሮሞ ያስቀጥላል፣ ለቀጣዩ ይሰጣል በክብር። ኢትዮጵያ ውስጥ ከዚህ በኋላ ሰው መሞት የለበትም። በዚህ አይነት አካሄድ አይቀጥልም። Or else reverse መሆን አለበት እንጂ ወደፊት መቀጠል ካለበት ኦሮሞውም ቢሆን ከዚህ በኋላ ስልጣንን እንደሚቆረስ ኬክ በማዕረግ ነው አሳልፎ መስጠት ያለበት። የኢትዮጵያ ሕዝብ እያየ ነው ይሄ ታሪክ የሆነው። ስለዚህ ወላይታው አዎ ሰርቷል። የሰራው ስራ ውስጥ ስህተትም ነበር። ስህተቱ ግን የወላይታ sole ownership ያደረገ ማን ነው? እኛ እኮ ሲተረማመስ ከመተረማመሱ በፊት ከእቅድ ጀምሮ እናቅ ነበር። ለምንድን ያላደናቀፍ ነው? ምን ፈልገን ያላደናቀፍ ነው? አሁንስ ምንድን ነው የምንፈልገው? እውነት እኛ ላይ አሁን እነ ስዩም ተሾመ እንደሚጽፉት የወላይታ ህዝብ ጥፋት ይፈልጋል? Really really ወላይታ ማጥፋት ቢፈልግ ሶዶ ላይ ነው የሚያጠፋው። እኛ አሁን ብቀላ ብንፈልግ ሶዶ ላይ ነው የምንበቀለው። እኛ እኮ አፍንጫ ስር ውስጥ እኮ ነው፣ አዲስ አበባ እኮ ነው ያለነው። እኛ አዲስ አበባ ከ870,000 በላይ ነዋሪ አለ ወላይታ የሆነ። የኢትዮጵያ የአዲስ አበባ ትክክለኛ ስታቲስቲክሱ ተሰርቶ ይሄንን data disprove የሚያደርግ ሰው ይምጣ። ኦሮሞ ለራሱ data ውን ሰብስቦ 1.1 ሚሊዮን ያገኘው። ጠቅላይ ሚኒስትሩ ግን ንግግር ሲያደርጉ ኦሮሚያ ውስጥ 1 ሚሊዮን ነው ያለው። እሳቸው የሚሉት ከአዲስ አበባ ውጭ ያለውን ኦሮሚያ በሙሉ ማለታቸው። እኛ ለስራም ለኑሮም ሌላውም እኛ ጋር መጥቶ ይኖራል፣ እኛም ሌላ ጋር ሄደን ይኸውልህ፣ ቻይና ሌላ ጋር ሄዶ ይኖራል፣ ሰውም ቻይና ጋር ሄዳል። አሜሪካውያን በዓለም ላይ ተበትነው ነው ያሉት፣ ህንዶችም ይሄ ብዙ ቦታ ሄዶ መስራት industrious አስተሳሰብ የሰለጠነ ህዝብ አስተሳሰብ ነው። ወላይታ የሰለጠነ ስለሆነ ሌላ ቦታ አለ፣ so አዲስ አበባ አለን። ያ ማለት ጉዳት ማድረስ ብንፈልግ ሶዶ ላይ ያለ አንድ ነጋዴ ቤቱን በማውደም ነው የእኛን ቁጣ የምንገልጸው። አንደኛ ወላይታ እንደዛ አይነት ግልፍተኛም አይደለም። እናንተ ናችሁ። አንተ ሆ ብለህ የምትደግፈው ቡድን እኮ ነው መንገድ እየዘጋ በዓለም by the way በዓለም አቀፍ መንገድ አይዘጋም። ለፖለቲካ ተብሎ።
Consuming goods ለምሳሌ ምግብ ምናምን መንገድ አይዘጋም፣ አይደረግም። መንገድ መዝጋት ሳይሆን ኮንቴነር እኮ ተከፍቶ ሲዘረፍ ነበረ እኮ። ይህንን ቡድን ዝም ያለ ቡድን ለፍርድ ያላቀረበ ኢትዮጵያ ትናንት ሐዋሳ ላይ ሰው ከነነፍሱ ያቃጠለውን እኔ በምንም መመዘኛ አውራ፣ እኔን ከፈለክ አልሰለጠንክም በለኝ። Give me the books you read, give me the things you did, and I will show you I'm better than you. አንተ እነዚህን ለፍርድ እንዲያቆም ያልሰራኸው ወላይታ ከትግራይ ጋር ሰራ፣ ከ TPLF ጋር ሰራ ብለህ ፌስቡክ ላይ ወተት ምን ይጠበስ? አንተ ሰው ሞተ ምን ይጠበስ? ምን ይጠበስ? እኛ ብንሰራስ? መስራቱን አልሰራንም። ደግሞ ኢትዮጵያ ትስከን ትስተካከል እንጂ አይደለም ከህወሓት ጋር፣ ገና ኢትዮጵያ ውስጥ ካለ ከሁሉ ጋር ነው የምንሰራው። ይሄ ደግሞ ያንተ ችግር አይደለም፣ አንተን አይመለከትም፣ ወላይታውን የሚመለከት። ስለዚህ የወላይታ ተወላጅ የሆናችሁ ይሄን ማወቅ ስላለባችሁ ነው። ይሄ እናንተን በቀጥታ ይመለከታል። ምክንያቱም ሰው ሲሞት፣ ሰው ሲጎዳ፣ ሲገፋ እናንተም ስትገፉ ቀጥተኛ የጽዋው ቀማሽ ስለሆናችሁ። አሁን በዚህ የተዛባ አስተሳሰብ 4 ኪሎ feed ካረክ ሰው እንዳይሰክን ታረጋለህ። በዚህ አስተሳሰብ የተዛባ መረጃ ትሰጥና ጥይት የያዘ አካል ሰው እንዲገል ታደርጋለህ። አሰፋ ወዳጆ በህይወት መኖሩ ያንገሸግሸኛል ማለት ግደለው ማለት ነው ትርጉሙ። ልትገለው ትፈልጋለህ። ለምን? ከአንተ ይሻላል በአስተሳሰብ፣ በእውቀት ይበልጥሃል። ሞግተው አትችልም። ዞር ካላለ አትችልም። አባቶችም ይሄን ያደረጉት ከዚህ ጋር ነው የምንታገለው። ይሄን አስተሳሰብ ግለሰቦቹን አይደለም፣ አስተሳሰቡን ነው የምንታገለው። ይሄ ለኢትዮጵያ ነቀርሳ ነው። ኢትዮጵያ በነገራችን ላይ ልንገራችሁ፣ ይሄ ወላይታ መሆናችሁ እንዲህ እንዲህ የሚያደርጋችሁ አላችሁ። እንደናንተ እኛ መሆን አላቃተንም። በቃ ለህዝብ ክብር ነው። ህዝብ ክቡር ነው። By the way እዚህ ሀገር እኔ የምኖርበት ሀገር ህዝብ ክቡር ነው። ህዝብ ክቡር ነው። ህዝብ ከጠየቀ ህዝብ የራሱን መመዘኛ አስቀምጦ ይሻለኛል ካለ ህዝብ የመረጠውን ታደርጋለህ። እብደት አይሁን እንጂ። ስለዚህ የወላይታን ጥያቄ advance ማድረግ ዘረኝነት የሚመስላችሁ ወላይታዎችም አላችሁ አንዳንዶቻችሁ። ይህም በደንብ ነው፣ በወላይትኛ አልነግራችሁም፣ ይህም በአማርኛ ነው እንድታስቡ እንደዚህ የሚያደርጓችሁ ስላሉ ወገኖቼ። እኔ ዳቦ ርቦኝ ዳቦ ራበኝ ማለት ዘረኝነት ከሆነ ይቅርታ አድርጉልኝና dictionary ውን ማለት text definition of what ዘረኝነት is ማስተካከል አለብን። የእኛ ሚዛናዊ ያልሆነ አስተሳሰብ ነው መስተካከል ያለበት። ስለዚህ የወላይታን ጥያቄ መጠየቅ ኢትዮጵያን ማፍረስ አይደለም፣ ማጽናት ነው። ወላይታን በገፋው ልክ ነው ኢትዮጵያ እየተሰቃየ የቆየው። ኢትዮጵያ እንደ ሀገር የተሰቃየች የነበረችው ለዛ ነው። ስርዓቱም ሲሰቃይ የነበረው ለዛ ነው። መፈንቅለ መንግስት ኢትዮጵያ ውስጥ በታሪክ ሲደረግ የወላይታን ግፍ ያየ ሰው ነው። ገርማሜ ነዋይም መንግስቱ ነዋይም ወላይታ መጥተው የወላይታን ህዝብ መገፋት ባያዩ መፈንቅለ መንግስትን አያስቡ። መንግስቱ ኃይለማርያም ያደገው ወላይታ ነው። አዲስ አበባ እንዴት ሄደ በምን በሚለውን ተውት። እንደዚህ አይነት ሰዎች ወላይታ ላይ የደረሰውን ነገር ካዩ በኋላ ነው የስርዓቱን ክፋት ልክ ያውቁት። ስለዚህ ወላይታ ስለ መብቱ በመጠየቁ የሚያሳቅቅ ነገር የለም። ምንም ሰው ፊት ጨዋ ጨዋ ለመጫወት አትሞክሩ። ጥያቄ ማሳካት ነው ትልቅነት፣ እሱ ነው። በነገራችን ለእኔ ጨዋ ለማ መገርሳ ነው። እንትን ቃሪያ ልቀባ አይደለም፣ ይሄን ለማም ያውቃል እንደዚህ እንደማስብ። ለምን እንደምል ታውቃላችሁ? የህዝቡን ጥያቄ ያስመለሰን አካሄዱ እንዴት ነው? እሱን ኦሮሞዎች ናቸው define የሚያደርጉት። እድሉን ፈጥሯል፣ በሩን ከፍቷል። ለእኔ ይሄ ነው ትልቅነት። ጨዋ ጨዋ ሱፍ አድርገሽ ምናምን እዛ እንትን ማለት እሱ ጨዋነት አይደለም። እሱ ለሌላ ሰው ስነ ልቦና ሲባል ራስን አጥር ውስጥ ማጠር ነው። አትታጠሩ። ይሄ ፈጣሪ ያልሰጠህን አጥር ሌላው ለራሱ ጥቅም አንተ ዙሪያ ላይ ያስቀመጠውን አጥር አምነህ አትውሰድ። በሃይማኖት መጣ፣ በማህበራዊ በኩል መጣ፣ በኢኮኖሚ በምንም ይምጣ፣ በፖለቲካም ይምጣ፣ ይሄንን አጥር አትቀበል በፍጹም። አንተን አይመጥንህም፣ ክብርህን ብቃትህን አይመጥንም። አንተን ቢመጥን ኖሮ ያንተ ሰው እንዲህ ደሙ በመሬት ላይ አይፈስም። ስለዚህ ይህንን በጥንቃቄ ማየት ያስፈልጋል።
አሁን ትግራይ ሄደ ተብሎ እነሱን ለማስደሰት ብላችሁ ደግሞ ግራ ቀኝ የምታወሩ አላችሁ። አሰፋ ወዳጆ እውነት ነው የተናገረው። ስለ አፄ ምኒልክ አልዋሸም። እኔ በነገራችን ላይ አሰፋ ሲናገር chat እያደረግን ነበር። "Country is on fire now" እያል ነበር፣ እየጻፍን ነበር። የህዝቡን ስነ ልቦናን፣ ዲጂታል ስነ ልቦናውንም አካላዊ ስነ ልቦናውንም እናውቀዋለን። It was on fire። ዘሎ የተቸው ማን እንደሆነ ታውቃላችሁ? ወላይታ ነው ጀምሮ። ለምን? አንዳንድ የአማራ ሰዎች ደግሞ ወዳጅ አላቸው። ያንን ላለማስከፋት የለንም። You think አሰፋ ረዳት ፕሮፌሰር እስከሚሆን ድረስ PhD ውን የተማረ ነው። ለዶክትሬት ትምህርት እስከሚደርስ፣ ረዳት ፕሮፌሰር ተብሎ ደግሞ ሹመት እስከሚያገኝ ይሄ ሰውዬ በህይወቱ የአማራ ወዳጅ የሌለው ይመስላችኋል? ለአማራ ህዝብ sympathize የማያደርግ ይመስላችኋል? የስርዓቱን የተበላሸ ነገር ነው ያልፈለገው እንጂ እኮ የአማራ ህዝብን አይደለም የተናገረው። እሱ አፄ ምኒልክ ያጠፋውን ስህተት የተናገረው። ግን አንድ አሰፋ የተሳሳተውን ደግሞ ላሳያችሁ። አሰፋ half the truth ነው የተናገረው። ይሄን ለጓደኞቼም ነግሬያቸው ለእሱም ነግሬዋለሁ። Half the truth ነው የተናገረው። ይኸውላችሁ አንድ ነገር ላሳያችሁ። አፄ ምኒልክ ወላይታ ላይ በጣም brutal ነበር። ለዛ ነው ስርዓቱ እስከዛሬ brutal የሆነው። ብዙ ሰው ገሏል። ግን ወላይታ were not sheep that just line up on the ground to be slaughtered። ምን እያልኩ ነው? ወላይታ የሆነው በሰዓቱ ከአፄ ምኒልክ ጋር የሚዋጋ የነበረው ወታደር መሬት ላይ ሊታረድ መስመር ተበጅቶ መሬት ላይ በቾክ እንደዚህ ተሰምሮለት መሬት ላይ ተኝቶ የታረደ በግ አልነበረም። ጦረኛ ነበር። ሲታገል ነበር፣ ሲገል ነበር፣ ሲያጠፋ ነበር። እንደው አንድ scene ልንገራችሁ። በነገራችን ላይ war movie መሰራት ካለበት አንድ ነገር ልንገራችሁ። በዚህ በዱጉና ፋንጎ በኩል፣ በዚያ በኩል ወዲህ ተሻግረው በተለያየ front ነው የመጡ። በሲዳማ ተሻግረው ሲመጡ ወታደሩን እየገደለ መጨረስ በቂ እንዳልሆነ ስላሰበ የወላይታ የዛ section የሚመራው ሰውዬ ሄዶ የአማራ ካምፕ አፍርሶ ገሎ፣ የአማራ ስላችሁ በወቅቱ የአማራ ነበረ የመጣው፣ የወላይታ አይደለም፣ የኢትዮጵያም አይደለም። ገና የኢትዮጵያ shape ም አልያዘችም። አቢሲኒያ ትባል ነበር። አሁን ተሻግሮ መጣ። መጣና ካምፑን አፍርሶ ገሎ የቤቱን አጥር በሬሳ ነው እንደዚህ የከመረው። የሚኖርበት ሳይሆን already abandoned የሆነ war area ስለነበረ ጦርነት ሲኖር ሰው አይኖርም። ያው አካባቢውን ለቆ ስለሚሄድ empty ነው የሚሆነው። ቦታውን ክፍት አድርጎት ቤቱ ዙሪያው ላይ፣ ጎጆ ቤት ነው እንግዲህ እንሰት አለም ነው። ቤቱ ዙሪያው ላይ አጥር ሰርቶ በአጥር እንጨት አስደግፎ እንደዚህ ፍርግርግ ሰርቶ ማለት በሬሳ ነበረ የአጥሩን ከፍታ በሙሉ ዙሪያውን የሸፈነው የቤቱን። So in war context ይህን ጦርነት area ላይ የምታውቁ ሰዎች ታውቃላችሁ። War area ላይ ከሄዳችሁ፣ እኔ በስራም አጋጣሚ ያለፍኩበትም እንትን ስለ አንደኛ የሰው ሬሳ ሽታ አለ፣ ሽታ አለ፣ በጣም ከፍተኛ ሽታ አለ። ሰው ከሞተ በኋላ still area ው በየትኛውም ኃይል dominance ካልተደረገ ጦርነቱ ስለሚቀጥል ወዲህም ወዲያም እያልክ ግን ሽታ አለ እና ሲመጡ የሬሳ ክምር ሲያዩ terrorized ነው የሆኑት። So they lost before they actually were going to conduct the war. ይሄ የምኒልክ ሰራዊት ላይ የተደረገ ነው። እንደዚህ brutal ከሆነብህ ይህንን ኃይልማ በጣም ነው መምታት ያለብህ። ስለዚህ ወላይታ ማለት በጣም በጣም ጠንካራ ኃይል ነው ማለት ነው። ይሄ አስተሳሰብ ነው ዛሬም ቢሆን ህዝቡን up high ራሱን ጠብቆ እንዲሄድ dignity ውን ያስደረገው ይሄ ነው። ስለዚህ አሰፋ የ victimhood ኡን ወላይታ ጦርነቱ በእርግጥ ተሸነፈ አልተሸነፈ የሚለው ነገር ራሱ definition ያስፈልገዋል። War definition ያስፈልገዋል። Did we actually lose or was it a war that nobody actually has won? እሱን ጥያቄ ክፍት አድርገን ግን ጦርነቱ ከተገባደደ በኋላ ብለን ከወሰድን yes፣ ወላይታ ላይ brutalize አድርጓል። የእነ ቫንደርሄመን መጽሐፍ ካያችሁ ጦር መሬት ላይ ሰክቶ በጦር ሹል ላይ ህፃናትን ከእናት ጡት ላይ ቀምቶ ወስዶ ሰክቷል፣ አርጎታል። ይሄን ደግሞ ለጥላቻ ምናምን ብላችሁ የምታወሩ ሰዎች ይቅርታ አድርጉልኝ፣ እዚሁ እኔ የምኖርበት አውሮፓ ላይ ጀርመኖች ብዙ ነገር አድርገዋል። ኢትዮጵያ ውስጥ የሆነው ከዛ ያለፈ ነው ብዬ አላስብም። እነሱ መወራቱ አያሳቀቃቸውም። ስለዚህ አትሳቀቁ እናንተ። በዚህ ጉዳይ የምትጠቀሙት ልዩ ጥቅም ካለ ይሄ እናንተ headache ነው፣ የኛ አይደለም። ግን እውነቱን እናወራለን፣ ችግሩን fix እናደርጋለን፣ ወደፊት እንሄዳለን። ወደኋላ የምናለቃቅስበት ምክንያት የለም። So አፄ ምኒልክ አዎ ጉዳት አድርሷል፣ ግን ወላይታም ጉዳት አድርሷል። ይሄ መቀመጥ አለበት። We were not sheep to be slaughtered. We were fighters and we will keep fighting። ግን fight የምናደርገው ከዚህ በኋላ ኢትዮጵያ የምትባል የጋራ ሀገር ስላለችን ባለው ህገ መንግስት ውስጥ ያለውን የእኛን መብት ለማስከበር፣ የሌሎችን መብት እንዳይገፋ፣ ምክንያቱም የእኛ መብት እየተከበረ እንደሚቀጥል እርግጠኛ፣ ሌላውም ሳይገፋ እንደሚቀር እርግጠኛ ስንሆን ስለሆነ። So አሰፋ half the truth ነው የተናገረው። የአፄ ሚኒሊክን brutality ብቻ ነው ያሳየው። It was not the whole movie. If it were a movie፣ ፊልም ቢሆን ሁለቱንም ስለሚያሳይ the role of the ወላይታም ያሳይ ነበር። ስለዚህ የቀደመው ኢህአዴግ የተሳሳተው calculation ይሄ ነው። የኢትዮጵያን ፖለቲካ ስነ ልቦናውን ሲገነባ መነሻ justification ኖቹ half the truth ላይ የተመሰረቱ ነበሩ። So የብሔር ጭቆናው ነበር። አዎ። አሁንም የብሔር ችግሮች አሉ። አዎ። መፈታት አለባቸው። አዎ። ነገር ግን half the truth ተናግረህ አይደለም፣ complete truth መናገር አለብህ። That's how it should be based። ያንን በምታደርግ ሰዓት ያንተ እውነት ሀቅ ስለሚሆን አሸንፎ ይሄዳል። ተሸማቆ ወደሆነ corner አይሄድም። Retreat አያደርግም። ለዛ ነው ኢህአዴግ እኮ ኢህአዴግ ሆኖ በስሙም ራሱ መቀጠል ያልቻለው፣ half the truth ይዞ ስለሄደ። አለ apparatus ኡ፣ መኪናው፣ ምናምን፣ ቤተ መንግስቱ፣ ሁሉ ነገር እኮ አለ። ግን it couldn't continue as itself፣ ስነ ልቦናው ግማሽ brain ይዞ ስለሄደ ማለት ነው። ግማሹ brain already dead ነው። አንተ ደግሞ ሀቅ ገለ ከተነሳ ውሸት ያሸንፍ ይሆናል፣ ግን አይዘልቅም። So የኢህአዴግ ፖለቲካ በውሸት የተመሰረተ ስለሆነ ነው እኔም ብሆን የዛን ዘመን ፖለቲካ ያልፈለግኩት። የዛን ዘመን ፖለቲካ ያልፈለገ generation ነው አሁን ወብን ብሎ የተቋቋመውም፣ ወደግ ውስጥም ጠንክሮ እየሰራ ያለው፣ ወላይታ ላይ አጠቃላይ የሚንቀሳቀሰው የለጋ በዚህ ስነ ልቦና ያለ ነው። ይሄንን ነው እናንተ TPLF ጋር ሄደ አልሄደ ብላችሁ ለሌላው apologetic የምትሆኑት፣ ለሌላው የወቀሳ እንትን ማሳመኛ ልምምጥ። Really እንዲህ ተለማምጠ ቀርቶ ይኸውልህ እንኳን አንተን ለ3000 ዓመት እግዚአብሔርን ሊሸውድ እየሞከረ የኖረ ህዝብ ነው። በሰለጠነ ፖለቲካ ታግለ ነው የምታሸንፈው። የህዝብን ጥያቄ የምታስመልሰው በዚህ መንገድ ብቻ ነው እንጂ ተቅለስልሰ ምናምን diplomatic ነኝ፣ ኢየሱስ ያድናል ወይ ማርያም ታማልዳለች ብለህ fine፣ በሃይማኖት በኩል ያስኬዳል። አዎ፣ ሃይማኖቱን ግን እዚሁ ሳትቀላቅሉ። It has got nothing to do with that። ምንም ከሃይማኖቱ ጋር የሚያገናኘው፣ ይኸውላችሁ፣ ከሃይማኖት ጋር የሚያገናኘው ነገር የለም። የሃይማኖት ሰዎቻችንንም ዝም ብላችሁ ጨርቃቸውን አታሰቃዩ። በቃ አይሰራም እንደዛ። We're conscious፣ የኛ generation ያውቃል አሁን። ስለዚህ ወገኖቼ እባካችሁ በተለይ የወላይታ ተወላጅ የሆናችሁ ሰዎች ትግራይ ተካሄደ አልተካሄደ ብላችሁ apologetic አትሁኑ። ሃይማኖቱን ይዘው ማለት doctrine ኑን የእያንዳንዱን ቀኖና ያስተምር፣ fine። እኔ እዛ ላይ ችግር ሁሉም ሰው የሚያምንበት ነገር እንዲስፋፋ ስለሚፈልግ exempt አደርጋለሁ። እሱ እኔ ችግር የለብኝም። ሰበከ on top of it ሃይማኖቱን ለማስተዳደር ባስቀመጠው መዋቅርና አደረጃጀት ውስጥ ግን ህዝብን መበደያ tool አለው። የሚሰልለን በዛ ነው፣ የሚበዘብዘን በዛ ነው፣ መግቢያ መውጫችንን የሚያፍነው በዛ ነው። እኔ አሁን እውነት ብናገር የወላይታ ልጆችን stimulate የሚያደርጉት በዛ ነው። ስለዚህ አሰፋም ሲተች በዛ መዋቅር ውስጥ ነው የተተቸው። አሰፋ እኮ ሰው ይሙት አላለም እኮ፣ መቀሌ ሄዶ ስለተናገረ ነው። እና ኢትዮጵያ አይደለም መቀሌ? የሱዳን ፓስፖርት ነው የሚይዙት እነሱ። አንድ ህገ መንግስት አይደል የሚገዛን? አሁን እኮ በዚህ ሰዓት መቀሌ ያለውም ኃይል ጠቅላይ ሚኒስትሩ አብይ አህመድ ይባላል። They don't have a new prime minister. If you have a problem with them, they need to go and settle with it. ወላይታን ማስጨነቅ አይደል። ይህ ማለት ስላለብኝ ነው። ይሄ emotion አይደለም። By the way እኔ ስሜቱ ሆኜ ሳይሆን በጣም በ passion engage ስለሆንኩ ነው። ስለዚህ መቀሌ ጋር ችግር ያለበት ሰው መቀሌ ሂድና ጉዳዩን ይፍታዛ። እነ ስዩም ተሾመም
የዛ መፍትሄ ከ post crisis ያለው የደስታ ዘመን ከናፈቃቸው ያንን ቶሎ ያፍጥኑት። ያው እንደማይሰሙት ከሱ post ማየት ትችላላችሁ። ግን እንደው በሀሳብ ደረጃ መፍትሄ ከመጣ ማንንም ስለምደግፍ እኔ ሂዱና መቀሌ deal አድርጉ። ሰው ከሰዎቹ ጋር አውሬ አይደሉም፣ ተነጋገሩ። ካልቻላችሁ እኛ facilitate እናድርግላችሁ፣ መንገዱን ደግሞ ክፈቱልን። አይ እናንተም ልክ እንደ ኢህአዴግ number one የእኝኝ ፖለቲካ የተጨቋኝነት ፖለቲካ ነው። ይኸውልህ ኢህአዴግ number one የመቶ ምናምን ዓመት ጭቆናውን እኝኝ እያለ መኖር እንደፈለገው አንተ ደግሞ የአምናውን ጭቆና እኝኝ እያልኩ እኖራለሁ ብለህ ሰውን መጨቆን አትችልም፣ አትችልም፣ በፍጹም። ይህን አንፈቅድም እኛ። ትናንት ሰው ሲታረድ በዛ በሄደበት ignorance ና ዝምታ አናልፍም። ደግሞ የግለሰብ ስሜት አለ፣ የህዝብ ስሜት ነው። እኔ ህዝብ ነው የጠየቀኝ። በቃ ይሄ የህዝብ ስሜት ነው። የህዝብ በቃ ህዝብ ማክበር አለብህ። ማንን ልትመራ ነው? ነጮች ምናምን እጅ የምትጨብጥ? ኧረ በስማም፣ those guys ደስ ስትላቸው ጨብጠው ነገ በቢቢሲ ደግሞ ያሰድቡሃል። ያንተ guarantee ያለው ኢትዮጵያ ውስጥ ነው፣ ወላይታ ውስጥ ነው። The way you treat ወላይታ will tell a lot. It will tell a lot for other minorities. ደግሞ minority የሚለውን ነገር check እናደርጋለን። ገና ወላይታ really ቁጥሩ ስንት ነው ኦዲት እናስደርጋለን። እያንዳንዱ ሰው ተቆጥሮ ኦሮሚያ ውስጥ 1 ሚሊዮን ሰው አለ ምናምን ብሎ ማመን ብቻ በቂ አይደለም። ስለዚህ ወገኖቼ ባካችሁ apologize አታርጉ። ወላይታ አለ፣ የሚደበቅ ነገር የለም። አሁን የማንሰራው ለምን መሰላችሁ? አዲስ መንግስት ነው፣ አዲስ መሪ ነው፣ አዲስ አስተሳሰብ ነው። እድል እንስጠው፣ ጊዜ እንስጠው። It has to prove itself ብለን ነው። ይህንን ይሄ መንግስት ያውቃል። ነጮቹ ጭምር የሚደግፉት ዲፕሎማቶች ጭምር ይህንን ያውቃሉ። ምክንያቱም የነሱ sensitive spot ወላይታና TPLF ስለሆነ ይሄ የኢትዮጵያ ሕዝብ ግልጽ ማወቅ አለበት። ወላይታ ተወላጅ የሆናችሁ ደግሞ ማወቅ አለባችሁ። መሀል ገብታችሁ comment ታደርጋላችሁ፣ ትደውላላችሁ፣ ትጽፋላችሁ። Bother አታርጉን። ተረዱት፣ ያለውን ሁኔታ በደንብ አድርጋችሁ ተረዱና እናንተ ከጎናችን ነው መቆም ያለባችሁ። ምክንያቱም እኔ የአባቴን ርስት ላስመልስ አይደለም፣ የእናቴን crown ላስመልስ አይደለም። So የህዝብ ጥያቄ ከሆነ ህዝቡ መጥቶ አግዘኝ ካለ ለህዝብ ከሆነ የምሰራው አንተ ለህዝብ ከሚታገል ሰው መቆም አለብህ። የሞራል ግዴታ አለብህ፣ አንቺም አለብሽ። እግዚአብሔር ይመስገን። ደስ የሚለው ደግሞ ወጣቱ generation የተደራጀ ነው፣ organized ነው፣ እየሰራልን ነው፣ እያገዘንም ነው። By the way ብቻችንን አይደለንም። እኛን ያስቀጠለን ይሄ ነው፣ ያስቀጠለን ይሄ ነው። አሁን የሚያስቀጥለን by the way ይሄ የሚሰጠን ሞራል ነው። ማሽኑን ግን የገነባልን የህዝቡ ጥያቄ ነው። በቃ ህዝቡ እኔ እፈልጋለሁ ና ታገልልኝ አለ። እስከ ዛሬ ድረስ ጡረታ ወጥተህልኛል፣ በቃ ሂድ አላለም። ጠብቀነዋል አይልም። እንደውም እንድንቀጥልለት ነው የሚፈልገው። ዝም አልክ፣ ተናገር፣ ውጣ፣ አደራጅልኝ፣ አንቀሳቅስልኝ፣ አስተባብርልኝ ነው የሚለው። ሌሎቻችሁ ደግሞ ይህን መከተል አለባችሁ። በ ego ምንም ego አያስፈልግም። በቃ ተከተሉ ይሄን። በዚህ ሰዓት ለኢትዮጵያም ለወላይታም አቅም ያለው ኃይል ነው የገነባ ነው። እኛ ስናወራ ስንተነትን እና ሰነድ ስናዘጋጅ አሉ ሰነዶች እንደው የተወሰነ leak አድርገን ሰተናቸው check አድርገናል። ባለቤትነትና ፓርቲ ማሳወቅ ላይ ግለሰብ እንትን ላይ ስለተሯሯጡ ነው ነገሮችን ወደኋላ የያዝ ነው። ግን የሆነ ቦታ ላይ የተረዳነው ነገር እኛ analyze ያደረግነው በፊት ለኢትዮጵያ እያሰብን የገነባነውን እውቀት ነው ይዘን ወላይታ zoom አድርገን የሄድነው። ለሌላውም ኢትዮጵያ እንሰራለን ከዚህ በኋላ ግን not yet, you know why? ክልል ይሰጠን፣ ክልላችንን secure እናርግ። ከዛ በኋላ እኛ ለወላይታ ጉዳይ መሟገት አይኖርብንም። እዛው ያሉ ሰዎች ይሄንን በመሟገት ላይ ኢኮኖሚ dependence ኣቸው፣ ሌላው ነገር ሁሉ በዚህ ላይ base አድርጎ እድገታቸው፣ ህይወታቸው በዚህ ላይ base አድርጎ እዛ ስለሚታገሉ አቅም ያለን ሰዎች ሀገሪቷ ወደፊት የመሄድ እልፍ የማለት ስራ ላይ የእኛን የምንችለውን እናግዛለን። ግን not yet። ሀገሪቷ አምጣ ትውለድ፣ ኢትዮጵያ ለወላይታ ክልል ትውለድ፣ then we will serve። ለምን ከዚህ በፊት በነበረው አካሄድ ለማርያም አገልግለው አልተከበሩም። ይህንን ህወሓት ይቅርታ ትጠይቅ መጠየቅ አለባት። ወላይታን ያሸማቀቀ እንደ ትግራይ ኃይል የለም።
ይሄ by the way እኛ ሀቅ አስቀምጠን ነው የምናልፈው። ወላይታን እንደ ትግራይ ኃይል በተለይ እንደ TPLF ያሸማቀቀ የለም። ያሸማቀቀው በጦርነት። It was because we were in a war with Minilik that he did this. We resisted it for our own sovereignty. አሁን የእኛን ሉዓላዊነት የኢትዮጵያ ሉዓላዊነት በሚለው ተክተናል። እኔ ራሴ እስከ ዛሬ የትኛውንም ፓስፖርት መያዝ እየቻልኩ የኢትዮጵያን ፓስፖርት ይዣለሁ። ለምን እንደያዝኩ ታውቃላችሁ? Because that's the country I believe in. But you don't believe in me. አንተ በእኔ አታምንም። እኔ በነገራችን ላይ ትልልቅ እዚህ ሀገር ራሱ ሚኒስትሮችን አማክሬያለሁ። እንደ ኢትዮጵያዊ ነው ያወራሁት። እዛ የዚህ ሀገር ውጭ ጉዳይ ሚኒስቴር ላይ ነው እንግዲህ፣ የስዊድን ውጭ ጉዳይ ሚኒስቴር ላይ የተለያዩ ሚኒስትሮች ባሉበት ነው ያማከርኳቸው። ስልጠና ሁሉ ሰጥቻቸዋል። As an Ethiopian እያልኩ ነው ያወራሁት። እዚህ ሲዳ አለ። የሲዳ ዳቦ የሚበላው አብዛኛው ሰው ከወላይታ የመጣ አይደለም። ሲዳ የሚሰራውን ስራ የሚሰራው ከስዊድን ቢሮ፣ የሲዳ ቢሮ ላይ ሄጄ ሳወራ as an Ethiopian headquarter ላይ የምናገር የነበረው አብረናቸው ስንሰራ ስለነበር ብዙ ሀገር ላይ ዞር ብዙ stage ላይ ኢትዮጵያ የሚለውን ስም ነው የጠራሁት። ያቺ ኢትዮጵያ ፓስፖርቷን ይዤ እየዞርኩ if this is not enough, what else is enough? ያቺ ኢትዮጵያ ገደል ትግባ። የቷን ኢትዮጵያ መሰላችሁ የምንፈልገው? እኔንም እንዲህ እያመንኩባት የምታምንብኝን ኢትዮጵያ ነው የምንፈልገው። ይሄ ኢትዮጵያን ማፍረስ ነው ብላችሁ የምታለቃቅሱ ሰዎች አይደለም። ይሄ የመብት ጥያቄ ነው፣ የእኩልነት ጥያቄ ነው፣ የፍትህ ጥያቄ ነው። ይሄ ቅን ጥያቄ ነው። By the way እላፊ የሌላውን የመፈለግ ጥያቄ አለ። ብዙዎቻችሁ እላፊ የሚጠይቁ አባቶችና እናቶች ያሳደጓችሁ ስለሆናችሁ እውነት መስማት ይቆጫችኋል፣ አትወዱም። ግን ይሄ እውነት ነው። እኛ ማንም ላይ ቁጭት የለብን። እኛ ማንም ላይ ቂም የለብንም። እኔ በግሌ ቂም የለብኝም። By the way ይሄን ስራን ፈልጌ ማለት ህዝብ ባይጠይቀኝ በፍጹም እኔ ኢትዮጵያን ለማገዝ በኢትዮጵያ ደረጃ የሄድኩ ሰው ነኝ። አዲስ አበባ በዚህ ነውጥ መሃል ሀገር ጥዬ እዛ ነበርኩ። ስለዚህ ኢትዮጵያን ማፍረስ ምናምን ነጠላ ዜማ አትልቀቁ፣ ህዝብ ላይ አትዋሹ፣ ግራ አታጋቡ። እናንተ ደግሞ ግራ ለሚያጋቡ ሰዎች apologize እያደረጋችሁ መቅለስለስ መብት ነው እኮ የምትጠይቁት፣ ማለት የራሳችሁን ነው። አሁን ይኸውላችሁ እኔ አንድ ነገር፣ እኔ ይሄን የለበስኩትን ኮት፣ ይሄ እኔ የለበስኩት ኮት በጣም ወዶ ኮት ነው፣ ጆርጂዮ አርማኒ ነው። ይሄንን ኮት አንድ ሰው ቢወስድብኝ logical ንግግር የሚገባው ከሆነ በንግግር አሳምኘው ወስዳለሁ። ሌላ ገንዘብ ዝም ብዬ invest ማድረግ ለምን ያስፈልጋል? የኔን ገንዘብ ነው ለምን ልተው ካልኩ ግን ማድረግ ያለብኝን አድርጌ አስመልሳለሁ። It's that ወላይታ ኢትዮጵያን join በማድረጉ ህልውናውና ፍትሐዊ ተጠቃሚነቱን ያጣው። እና አቶ ታዲዮስን ቀጥራችሁ በቲቪ እንደምታሰድቡት አይደለም። ሰውየውን ስለምንወደው ማለት ሰውየው ቅን ነው፣ በእድሜ ይበልጠኛል፣ ጋዜጠኛ ነው። እኔ እንደውም አውቀው እሱ ታዲዮስ ታንቱ ዘሀገረ ወላይታ እያለ በሚጽፈው የመጽሔትና የጋዜጣ ጽሁፍ ነው የማውቀው ድሮ ገና ልጅ እያለሁ፣ ዩኒቨርሲቲ እያለሁ፣ ከዛ በኋላ ባለው ህይወት እንጂ እንደዚህ ወርዶብኝ ሚዲያ ላይ አይቼው እሸማቀቃለሁ ብዬ አስቤ አላውቅም። By the way በወላይታነቱ ሳይሆን የምሸማቀቀው በኢትዮጵያዊነቱ ነው የምሸማቀቀው። ቅርብ ጊዜ እንዲህ አስብላችሁታል። ወላይታ ሴት ልጅ ከተወለደች ትገደላለች። አዎ፣ የዛሬ 150 ዓመት በፊት፣ ከምኒልክም በፊት ከምኒልክም በኋላ by the way ሴት ልጆች ይገደሉ ነበር። አዎ እውነት ነው። እኔ አምናለሁ። ይሄን ሆኗል። እውነት ነው። ግን ያኔ ይሄ የተቀየረው በአፄ ምኒልክ አይደለም። By the way ወላይታ ላይ የፕሮቴስታንት እምነት ከገባ በኋላ አሜሪካውያን ሃይማኖቱን ለተቀበለ ሰው ብቻ አይደለም consciousness ኡን share ያደረጉት፣ ኦርቶዶክስም ለሆነ አካባቢያዊ ሃይማኖትም ላላቸው ሰዎች ሁሉንም ነገር suspiciously ያዩ ስለነበረ፣ ከአፄ ምኒልክ ጭቆና የተነሳ ሁሉ ነገር suspiciously ይታይ ስለነበረ ያንን ሰው ጭምር ቀረብ ብለው መክረው ሀሳቡን አስቀይረዋል። In that practice ከቀሩ ነገሮች አንዱ ይሄ ነው። አሁን ደግሞ reverse ኡን ላሳያችሁ። ዛሬ ሴት ልጅ ወላይታ ላይ እንዴት ትከበራለች? ዛሬ አማራ ክልል ወላይታ እንዴት ትከበራለች? ዛሬ አዲስ አበባ እንግዲህ ሰለጠነች ምናምን ብለን የምናወራ፣ by the way አዲስ አበባ አሁንም ቢሆን ከተማ ገና ለመሆን እየሄደች ያለች ናት እንጂ ሙሉ በሙሉ ከተማ አይደለች። እኔ ዓለምን ዞሬ አይቻለሁ። አዲስ አበባ ገና ከተማ ለመሆን እየሄደች ያለች ናት። ገና on the way ናት። እንደውም ህወሓት ለኢህአዴግ ምስጋና መደረግ ካለበት አንዱ ቢያንስ physical infrastructure ኦች እየቆሙላት ነው። ከዚህ በኋላ ያንን ማስፋፋትና የሰውን አእምሮ መስራት ከመጣ hardware ኡ already እያለቀ ስለሆነ ከዛ ሶፍትዌሩ ገና ነው። የአዲስ አበባ ግን አዲስ አበባ የምትከበረው ዛሬ ሴት ልጅን እኮ ለአምስት ሰዎች የሚንቀሳቀሱባት ከተማ ነች አዲስ አበባ። ሶዶ ደግሞ ሂድ፣ ወላይታ ላይ ሴት ልጅ እንዴት ና ዛሬ የምትከበረው? የወላይታ ሴት ከኔ ወንድ ከሆንኩት በአስተሳሰብ እኔ ታንሳለች ብዬም አላስብም፣ እራሴንም በልጣለሁ ብዬ አላስብም። እሷም ደግሞ ይበልጠኛል ብላ አታስብም፣ አንሳለሁ ብላም አታስብም። ትንሽ ዞር ካረክባት ነው የምታየው። ምሳሌ ልንገራችሁ። አንድ ቀን ይሄ ነገር የሆነ ነገር ይሄ የሚባለው ፓርቲ እኔን አቃጠለ ብሎ የከሰሰኝ ቢሮ አለ፣ የራሱን ድራማ ሰርቶ እዛ ቢሮ ፊት ለፊት የአባዱላ መኪና፣ የባለስልጣኑ አይደለም፣ የአባዱላ መኪና ከአዲስ አበባ ሰው ጭኖ ይመጣል እና ረዳቱ አጋጣሚ ሆኖ የሰሜን አካባቢ ሰው ነው፣ ወደ ጎንደር አካባቢ እንደዚህ፣ እና እቃ እያወረደ ከአንድ ተሳፋሪ ጋር አልተግባባም። እንግዲህ ሶዶ ከተማ ገብቶ ከልደታ ቤተክርስቲያን፣ ልደታ ሰፈር ነው፣ በስተጀርባው ነው እንግዲህ ቢሮ ያለው የዚህ የብልጽግና ቢሮ። ሳይግባባ ሲቀር እላፊ መነጋገር ይጀምሩና ይሄ ረዳት "አንተ የሴት ልጅ" ይለዋል። ይሄ የሆነ ታሪክ ነው፣ እውነት ነው የምነግራችሁ። By the way ድፍን መኪና ውስጥ ያለ ሰው በሙሉ ወረደ። ተሳፋሪው የወላይታ አብዛኛው የወላይታ ተወላጅ ነው። እንግዲህ የሌላ አካባቢ ዩኒቨርሲቲ ምናምን ላይ ሊቀላቀል ይችላል፣ ግን አብዛኛው የወላይታ ወረዱ ሁሉም። "አንተ እናትህ ወንድ ናት እንዲህ አሉት። ከወንድ ነው ወይ የተወለድከው? እናትህ ወንድ ናት ወይ ሴት አይደለች?" Lecture him, lecture ነው ያደረጉት። ይሄ ደግሞ ዛሬ ላይ ያለው አስተሳሰብ ይሄው ተናንቀውት የሆነ ሽማግሌ ነው መጥቶ ያላቀቀው ስለ እግዚአብሔር ምናምን ብሎ። ይሄ ደግሞ ዛሬ ያለው ወላይታ ነው። ይሄ የአስተሳሰብ ስልጣኔ ዲኤንኤው በፊትም ነበር። By the way ወላይታ መነሻው ላይ ስምንት queen ኦች ናቸው ያስተዳደሩት ወላይታ። So በሴቶች የሚያምን ህዝብ ነው። በሴቶች ሲያምን እስከ መምራት in the process ከሌሎች ብሔሮች ጋር ሲጋባና ሲዋለድ ቅይጥ ባህል ደግሞ ከሌሎች host አድርጓል። ይሄ የሚባቸው ሌሎች ብሔሮች አሉ በዙሪያችን። እኔ ስም አልናገርም፣ ለራሳችሁ search አድርጉና ድረሱ። ሴት ልጅ የወላይታ state foundation ላይ queen ናት። መጀመሪያ በ queen ነው ወላይታ መመራት የጀመረችው። ስለዚህ ወላይታ ለሴት ልጅ ከመነሻው ክብር የነበረው አሁንም ክብር ያለው ህዝብ ነው። In the process ችግር ነበር። በዛው ላስቀምጥላችሁ። ወላይታ ውስጥ ጊሟ የሚባል ስርዓት አለ። ሴት ልጅ በወቅቱ የ resource size የሚለካው በመሬትና በከብት ነው። በመሬትና በከብት ነው። ይሄ የምኒልካዊውን ፊውዳሊዝም አጥኑ፣ አንትሮፖሎጂውንም ሶሲዮሎጂውንም ሌላውንም ነገር አጥኑ፣ governance ኡንም የወላይታ አጥኑ። ወላይታ ሴት ልጅ እንግዲህ መሬትና ከብት ከሆነ ኢኮኖሚ መመዘኛው፣ ከብት ብዙ ታከማችና 100 ሲሞላ graduate ታደርጋለች። 1000 ሲሞላ graduate ታደርጋለች። Graduation ኑ ራሱ ስርዓት አለው። ጊሟ ይባላል። በዚህ የጊሟ ስርዓት ውስጥ በነገራችን ላይ 10 ላም የሌለው ወንድ፣ እንግዲህ እሷ 100 ሲኖራት 10 ላም የሌለው ወንድ እኮ ይኖራል።
ጋሻ ብዙ መሬት ሲኖራት አንድ ጋሻ የሌለው ይኖራል እኮ፣ ድሃ ሆኖ የሚኖረው። እሷ ግን ሰርታ ነው። እንግዲህ imagine ባልሰለጠነ፣ እንግዲህ ስልጣኔ መመዘኛው አንጻራዊ ስለሆነ በራሱ ሙሉ ስልጣኔ ቢሆንም በወቅቱ በነበረው ወይም በዛሬው ስልጣኔ መመዘኛ ካየን ወደኋላ የተወሰነ ወደኋላ የቀረው ስልጣኔ ውስጥ ራሱ ሴት ልጅ ወንዱ ድሃ ሲሆን ከወንዱ አልፋ ኢኮኖሚ መገንባት opportunity ውም ነበራት። ይሄ የጊሟ ስርዓት ይባላል። የጊሟ ስርዓት ውስጥ የምታልፍ ሴት ገበያው ስታልፍ ገበያው በግማሽ ይከፈልላታል። There is no negotiation on that። ቁጭ ብለህ ጠጣህ፣ በላህ፣ ምንም ማድረግ ገዛ፣ ማንም ሆንክ፣ ከየትኛውም የህብረተሰቡ ክፍል መጣህ፣ ሀብታም ሆንክ ደሃ፣ it doesn't matter። ህዝቡ በሙሉ ገበያውን ሁለት ቦታ ይከፍትላትና እሷ walk ታደረግና የሆነ corner ይዛ celebrate ታደርጋለች። ድፍን ገበያው ማወቅ አለበት። ይሄ ማለት ዛሬ PR ማለት ነው። በዛሬው በሚዲያ በቴሌቪዥን እንደምታስተዋውቀው ማለት ነው። እንትን ኩባንያ እንደምትለው፣ የእንትን ባንክ ላይ እንትን እንደምትለው አይነት ይሄ ሂደትም አለው ወላይታ። አቶ ታዲዮስ ታንቱ ይሄንን አላሳየም። አቶ ታዲዮስ ታንቱ አማራ ክልል ሴቶች ዛሬ አለመከበራቸውን አላሳየም። ይሄ የተገዢነት አስተሳሰብ የዛ generation አስተሳሰብ እኛ ውስጥ የለም። እኛ ከአማራ ወዳጆቻችን ጋር ተተቻችተን ተማምረን ኖረናል። እኔ ጎንደር ነው የተማርኩት። So የጎንደሬን ባህሪ ያውቃል። ቤቱ አንኳኩቼ ስገባ እዛው ገብቼ መብላት፣ መጠጣት፣ አብሬው መሳሳቅ እንደምችል አውቃለሁ። Same applies ከኔ ጋር ወዳጆች አሉኝ። እኔ ይሄ የዘር ጉዳይ ችግር የለብንም። እውነት ከመናገር ግን ወደኋላ አንልም። ስለዚህ አቶ ታዲዮስ ተሳስቷል። የምታሰድቡን ሚዲያ ላይ የምታወጡ ሰዎች ያሸማቅቁንም። ስለዚህ ሁለት ነገር ነው የተናገርኩት። አንደኛው የወላይታን የፖለቲካ አካሄድ ትንታኔውን በማዛባት የሚያስቡ አሉ። ለነዛ ሰዎች ደግሞ የሚቅለሰለሱ አሉ። ያ መቆም አለበት። ትግራይን በተመለከተ ግልጽ ያደረኩት ነገር አለ። አሁን ወደ context ኡ ልምጣ። ይህን መገንባት ያስፈልገኝ ለምንድን ነው? ወጥ information ሁሉም ሰው ስለሌለው ነው። የወላይታ ትግል background ኡ ይሄ ነው። አሁን የምንታገለው ከዚህ አይነት ኃይል ጋር ነው። ሊያሸማቅቀን ሊያሳፍረን የሚፈልግ፣ መብታችንን ስለጠየቅን ሊጋፋን የሚፈልግ። ትናንት ደግሞ አቶ ኃይለማርያም ግድብ እንዲሰራ ሲያደርግ ያሳካበትን የዲፕሎማሲ አቅም፣ by the way ከመለስ በላይ ይህን ስራ በጣም የሰራው እሱ እንደሆነ ይታወቃል። መለስ ያው ሀገሪቱን ስለመራ እንደ መሪ ሪቫን ቆራጭ እሱ ስለሆነ ነው በወቅቱ። ግን ተክቶ እንዴት በቀላል ሊያስኬደው ቻለ? እንዴት የግብፅን ዲፕሎማሲ የኦሮሞ የአማራ ኢትዮጵያ ውስጥ 98% 99% ህዝብ አጨብጭቦለት ስልጣን የያዘው ሰውዬ challenged የሆነበትን አሁንም ቢሆን አብረን ተጋፍተን እንደ ኢትዮጵያውያን መፍታት ያለብን ይህንን ጉዳይ ቀጥ ለጥ አድርጎ እንዴት አስኬደው? ይሄ ሰውዬ ብቃት ስላለው ነው። ስለዚህ ይሄ generation መልካም ነገርም ደግሞ አድርጓል። ባደረገበት ነገር ኢትዮጵያ ልታከብረን ይገባል። ኢትዮጵያውያን ሊያከብሩን ይገባል። የግድቡ ስራ ላይ ሲሰራ ኢትዮጵያን ያገለገለው፣ ወላይታን አይደለም፣ ደቡብንም አይደለም። በኬንያ የብድር ጫና ምክንያት፣ በቻይና የብድር ጫና ኬንያ ኤርፖርቷ ምናምን ወደቧ ሁሉ ሳይቀር crisis ውስጥ ገብቶ ነበር። እነ ዛምቢያ ኤርፖርታቸው ተወስዷል። በነገራችን ላይ አልተነገራችሁም እናንተ ኢትዮጵያውያን እንጂ ገደል አፋፍ ላይ የነበረች ሌላ ጊዜ እንመለስ። ያንን ስንት ቢሊዮን ዶላር የተቆለለውን ብድር መመለሻ ጊዜ ስላለፈ ቻይና አንገታችን ላይ መጣች። ለምን አንገታችን ላይ መጣችው? አዲስ ወደ ስልጣን የመጣው ኃይል diplomatic አነጋገሩን ከማስተካከል በደስታ hype ኡ ስለሆነ ይሁን እኔ ለእኔ ግልጽ አይደለም፣ ግን ቻይናን ጠርቆስ አደረጋት በጎን። ስለዚህ ቻይናውያን react አደረጉ። ብድሩ የሚመለስበትን አካሄድ መጠምዘዝ ሲጀምሩ አሁን ያለው ኃይል ማሳመን ስላልቻለ backseat ላይ ወደኋላ የገፉትን አቶ ተሾመን ሚኒስትር አድርጎ ምንድን ነው አምባሳደር አድርጎ ወደ ቻይና ላከው።
Had it not been that ተሾመ was an ambassador, nobody could do it. Only he could do it. ስንት ቢሊዮን ዶላር የሚመለከት ነገር ነው ይሄ። ስለዚህ በግልፍተኝነት ኢትዮጵያን እንደዚህ ያገለገሉ መሪዎች እያሉን እንደዚህ አሁንም አቶ ኃይለማርያም የዲፕሎማሲው ጉዳይ፣ የግድቡ የዲፕሎማሲ ጉዳይ ሲጠማዘዝ ወዲያው ነው የተጠራው። They had to call him in። ግብፅ ያለው ሚዲያ በአረብኛ በእንግሊዝኛ ተንጫጭቷል። ትዊተራቸው ውስጥ ገብታችሁ ማየት ትችላላችሁ። የዛን timeline ወደኋላ ሄዱ። Why did they get nervous if he weren't the guy for it? He was the guy for it. ስለዚህ ይሄ ሰውዬ ያኔም ኢትዮጵያን አገልግሏል በኢህአዴግ number one። አሁን በኢህአዴግ number two ም ስልጣን ለቆ አመቻችቶ ከሰጠ በኋላም በግድቡ ጉዳይ ሀገራዊ ስለሆነ still አገልግሏል። ከ TPLF ጋር በሰራው line ውስጥ እኮ ነው ይሄን የሰራው። ስለዚህ TPLF ንም demonize ማድረግ፣ ትግራይንም demonize ማድረግ ራሱ ልክ ነው ወይ? አቶ ደመቀ ምክትል ጠቅላይ ሚኒስትሩ አልሰሩም ወይ ከህወሓት ጋር? አቶ ዶክተር አብይስ አልሰሩም? አቶ ለማስ አልሰሩም? የኦሮሞ አክቲቪስቶችን እሺ ልጥራላችሁ። እንግዲህ በጣም ብዙ ፌዴራሊስቶች በደንብ የሚያደንቁት ክብር የሚሰጡት ሰው ነው ጀዋር። አሁን እንግዲህ ፍርድ ቤት ስላቆሙት ምናምን መዋሸት የምችለው ነገር የለም። Fact ነው ማወራላችሁ። ጀዋር ፌዴራሊስት ነው። ጀዋር ደግሞ የኢህአዴግ ጊዜም ኢህአዴግን serve አድርጎ የሚያውቅ ሰው ነው ውስጡ። ከጀዋር አንድ ብዬ እኔ ስም ልጠራላችሁ እችላለሁ ከአክቲቪስቶች ወይም አሁን ፖለቲከኛ ከሆኑት። ያንን ኢህአዴግ እኮ ነው ኃይለማርያም ያገለገለው። ወላይታ ሲያገለግል ለምንድን ነው ጦስ የሚሆንበት? ሁለተኛ ያገለገለው እኮ ለትግሬ ብሎ አይደለም። ደግሞም by the way ማንም ለትግሬ ብሎ ያደረገ የለም። ለ TPLF ብሎ ያደረጉ አሉ። ለጥቅም ሊሆን ይችላል፣ ለስልጣን ሊሆን ይችላል። ዛሬስ እያደረጉ አይደለም እንደ ለ PP ተብሎ? ይሄ እኮ የሰዎች ባህሪ ነው። ነገር ግን ኢትዮጵያን በማገልገል ስሜት ውስጥ አገልግሏል። ለዛ ነው ኢትዮጵያ የቀጠለችው። እግዚአብሔር የሚባለው ሰማይ ላይ ካለ፣ ሙስሊም ለሆናችሁ አላህ ሰማይ ላይ ካለ፣ ሌላ የምታምኑት አምላክ የእናንተ ካለ ይሄን ይፋረድ። ኢትዮጵያ እንድትቀጥል አቶ ኃይለማርያም ባይፈልግ ዛሬ እንደዚህ ሆነ አታወራትም ነበር። ይሄው የህዝብ ውለታ ነው። የወላይታ ህዝብ by the way ሲያማክር እሺ ነው ያሉት ሰዎች። ስልጣኑ እንደሚተው እኔም አቅ ነበር። ይኸውላችሁ እንደ እኔ ደስተኛ ሰው አልነበረም። ደስተኞች ነን እኛ። ለውጥ ይመጣል ብለን፣ ዴሞክራሲ ይመጣል ብለን ስላመንን ነው። ይሄን TPLF ን ወይ ትግራይን ጠልተን የሆነ ቡድን ስለጠላን አይደለም፣ የሆኑ ሰዎች ስለጠላን አይደለም። እቺ ኢትዮጵያ ሌላ ሚስጥር የላትም። የሆኑ የሚበዘብዙ የሚዘርፉ አሉ፣ የሚዘረፍ አለ። እኛ ተዘራፊ መሆን አንፈልግም። የሚዘርፉ የሚያቆሙ ነው፣ ሌላ አይደለም በቃ። ስለዚህ ባካችሁ ህዝብ መብቱን በጠየቀው ለማፈን አትሞክሩ፣ ለማሳፈንም አትሞክሩ። አፋኙንም አይዞ አትበሉት፣ ቼ በለው አትበሉት፣ ዘራፍ አትበሉለት። ወገን ላይ ነው። 11 ሰው ሞተ ምን ይጠበስ ምናምን ይላል። እንኳን ሞት ማት ይውረድ ይባላል። Guys፣ ምን አይነት ኢትዮጵያ ነው የምትፈልጉት? ከማን ጋር ነው ኢትዮጵያዊ መባል የምትፈልገው አንተ? እኔ ምርጥ ኢትዮጵያዊ ነኝ። ከአንተ ብበልጥ የአንተ አይነት 10 ሚሊዮን እኔን ይተካል ወይ? ንገረኝ እስኪ። በአእምሮ፣ በአካል፣ በእውቀት፣ በምንም ና መዝን ከን ሚዛን ካለህ ና። ስለዚህ ይህንን አታርግ ህዝብ ላይ። በጣም ነው፣ shame ነው። ሰው ሞቶ ያንስበታል ይባላል። አሰፋ ታሰረ ሲባል በህይወት መኖሩ ያንገሸግሸኛል ይባላል። ታዲያ ከማን ጋር ነው ኢትዮጵያ የምትሆነው? ማንን ይዘህ ነው ኢትዮጵያ? ለምን የአንተ አረንጓዴ፣ ቢጫ፣ ቀይ ገደል አይገባም? ያ ባንዲራ ባንዲራም የሆነው ሉዓላዊነቱ የሚከበረው በእኔም ደም ጭምር ነው። አባቴ ለዛ ባንዲራ በነገራችን ላይ የወለደኝ አባቴም ደምቷል። ለዛ አጥንቱ ላይ ጥይት ገብቷል። ስድስት የቤተሰብ አባላቶቼ ዋጋ ከፍሏል ለዚህ ባንዲራ። አንተ አይገባህም። በትና እኛ የምናስብ ሌላ ነው ወይ ሃይማኖት ላይ ስለተመሳሰለ ሊሆን ይችላል። እሱንም ለይተህ ማሰብ ያንተ ችግር ነው። ይቺን ሀገር የምታስቀጥላት ህዝቦችን አነጋግረ ተማምነ አሳምነህ ነው።
ስለዚህ ባካችሁ እኔ ሌላ ጊዜ እናገራለሁ። ይሄ የኦሮማራ formation አጠቃላይ ኢትዮጵያ እንዴት ወደዚህ እንደመጣች የሆነ point የኢትዮጵያ ዕጣ ፈንታ ላይ አወራለሁ ብዬ ፌስቡክ ላይ ሰሞኑን ስላሳወቅኩ መጥቼ እኔ እናገራለሁ። ወደዛውን ሊያስገባኝ ስለሆነ ነው። ግን እንደ አቶ ስዩም የምታስቡ ሰዎች፣ እውነትም ኢትዮጵያን ከሆነ የምትፈልጉት፣ ከኢትዮጵያውያን ጋር ከሆነ መቀጠል የምትፈልጉት፣ የወላይታ ሕዝብን ጥያቄ መደገፍ ካቃታችሁ፣ በጣም ከጠላችሁ neutral ሁኑ። ምክንያቱም እኛ አህዳዊ ወዳጆች አሉን፣ አህዳዊ የሆኑ ወዳጆች አሉን። ከዩኒቨርሲቲ ጀምሮ እንደሚታገሉ ምናቅ፣ ስርዓት ልክ አይደለም ብሎ የሚታገሉ እንዳሉ እናውቃለን። እነዚህ ሰዎች እንደዚህ አይደለም የሚያስቡት። ወላይታ autonomous በመሆኑ፣ ችግሩን በራሱ በመፍታቱ፣ ራሱን በራሱ በማስተዳደሩ ኢትዮጵያ ታለች ብለው አያስቡ። ያንተ እውቀት ከየት መጣ? አንተ የተገለጠልህ የስላሴ ሚስጥር እኛ ማናውቀው ልዩ ስላሴ የቱ ነው? ሁለተኛ ለዚህ አይነት ኃይል ጆሮአችሁን ዝጉ። የሐሰት መረጃ ነው አቀነባብረው የሚሰጡት፣ አትስሟቸው። ቆፍራችሁ check አድርጉ። ችግር ከሆነም ችግሩ ይፈታታል እንጂ አስተሳሰባችሁን አትቀይሩ። ምክንያቱም አንተን አእምሮህን የሚቆልፍብህ በአስተሳሰብ ነው። ይህን ስነ ልቦናን ካልሰጠኸው ደግሞ ማንም አይገዛህም። እኔም አልገዛህም፣ አንተም አትገዛኝም። እኔም አልገዛሽም፣ አንቺም አትገዥኝም። እዚህ ያለው fact ይሄ ነው። Background ኡ ይሄ ነው። ዛሬ እኛ እየታገልን ያለነው ከደኢህዴን የሚባል almost ሞቶ ጭራው ብቻ ከቀረ ተቋም ጋር ምናምን አይደለም። ራሱም ዝም ብሎ ዶክተር አብይ ስለመጣና የዓለም ሕዝብ፣ የኢትዮጵያ ሕዝብ ዶክተር አብይን ወይም ያለውን ለውጥ በ positive ተስፋ ስለነበረ የዛሬ 2 ዓመት ወደኋላ ሄደን እዛ ላይ ቆመን ካወራን እንቅስቃሴ ይዞ እና አሁን የምንፈልገው የክልል ጥያቄ ነው። የወላይታ ህዝብ ጥርት ያለች ጥያቄ ናት። By the way ምንም የተዛባ ሱዳን እንሂድ እያልን አይደለም፣ ኬንያ እንሂድ እያልን አይደለም፣ ኢትዮጵያን አፍርሰን ሀገርን መስረት እያልንም አይደለም። ይኸውላችሁ ደቡብ ህዝብ እንግዲህ ላውራ ከተባለ ብዙ የደኢህዴን ተወካይ ከወላይታ ስለመጣ እንደ ህዝብ ደቡብን አስተባብረን አዋሳን የዛሬ 15 ዓመት የምታውቋት ታውቃላችሁ። የአህያ ፋንድያ ምናምን ሽታው በጣም ነበር የሚደብረው። ከዛ ተነስታ አዋሳ በጣም ቅልብጭ ያለች የምታምር ከተማ፣ በጣም ማደግ የምትችል፣ ሜትሮፖሊታን መሆን የምትችል ከተማ እንድትሆን ይኸውልህ መስከረም አበራ፣ አንተ ራስህ አህዳዊ አይደለም? መስከረም አበራ የተናገረችውን ስማ ከኤፍሬም ማዴቦ ጋር እንዴት አድርጎ ወላይታ አፈር ልሶ እንደሰራ። ወላይታ ብቻ አይደለም፣ ትግሬውም ሌላውም ሰርቷል። ግን ወላይታ destination፣ ተመራጭ destination ኑ አዋሳ ነበር። አሁንም ነው፣ ይቀጥላል። By the way ለምን አዋሳ ትቀጥላለች፣ ታድጋለች። ከዚህ በኋላ ይሄን ችግር እነሱ post crisis management ኡን ካወቁበት አዋሳ ከዚህ depression ከወጣች still ሰው ይሄዳል። ማደግ አለባት፣ ህዝቡ ማደግ አለበት፣ መጠቀም አለበት። ይሄ ለንደንም ፓሪስም ላይ ያለ ነው፣ አዲስ አበባም ላይ ይቀጥላል። እነሱ መብታቸውን ማስከበራቸው ደግሞ ጥሩ ነው፣ ከዚያ ጋር አይጋጭም። Anyway እንደዛ አድርጎ አስተባብሮ ሄደ የወላይታ ኃይል። ኢትዮጵያ አልወደደችውም ያንን ለውጥ ብላ ስትመጣ ያንን አልፈልግም ማለቷ ነበር። So ያቀረ so settle with this. You wanted it እኮ የፈለግከውን ነገር ለይተህ ካላወቅ ያንተ ችግር ነው። That's what you wanted። ስለዚህ ያለንበትን ሁኔታ ተረዱ፣ ችግራችንን ተረዱ። እንደ ኢትዮጵያዊ፣ እንደ ሰብአዊ ፍጡር አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ኦሮሞ ነህ። ስለ ወላይታ ችግር ለመረዳት ግን ደግሞ ሊከብድ አይገባም። አፋርም ሶማሌም ነህ። በነገራችን ለእኛ ከአፋርም ከሶማሌም ጋር እየሰራን ያለ ነው። No problem with that። እኛ አማራውም አይደለም። የሆነ select group አለ privilege ሆኖ የለመደ፣ ያቺ ልማድ ዲኤንኤዋ ውስጥ ሄጄ ሶኬቴን እንደምንም ልሰካና እኔም ልጠቀም የሚል የሆነ ቡድን አለ። እሱ የአስተሳሰብ ድህነት ስለሆነ እኛ ከዛ ጋር ያን ድህነት እየከፈልን አንሰቃይም። እዚህ ይሄ ነው ችግራችን። ተረዱን። ሌሎች ኢትዮጵያውያን ይሄን እንዲረዱ ደግሞ እናንተ አሳውቁ። ምክንያት ካወቁ በኋላ judgment ኡ የራሳቸው ጉዳይ ነው። ፍርዱን ለእነሱ ነው የምታዩት። ሚዛናዊውን ነገር ግን ስጧቸው። አሁን የለጋ ያለውን ነገር አስቀምጣለሁ። እንግዲህ ማለት ያለብኝን ነው ያልኩት። By the way I hope ማስከፋው የሆነ ቡድን የሆነ በብሔር፣ በሃይማኖት፣ በፖለቲካ አስተሳሰብ ወይ በሌላ አስተሳሰብ ያ ስላልሆነ እንግዲህ አሁን ቪዲዮ ጥሩነቱ የጋ ጥሪ ይሄ ነው። አንደኛ የታሰሩ ታጋዮች እስኪፈቱ ከነገ ጀምሮ ሁሉም የመንግስት አገልግሎት መስጫ ተቋማት ዝግ ይሆናሉ። ነገ ምንም አይነት አገልግሎት አይሰጥም። ነገር ግን ሆስፒታሎች፣ የጤና ተቋማት ክፍት ይሆናሉ። ምክንያቱም የህይወትን የማስቀጠል ጉዳይ life saving ስራ የሚሰራበት ቦታ ስለሆነ ይሄ ለኮሮና አገልግሎት የሚሰጥባቸው ማዕከላት እንደዚህ ከጤና ጋር የተያያዙ ነገሮች ክፍት ይሆናሉ። ፖሊስ ስራውን መስራት ስላለበት ያው ፖሊስ ክፍት ነው የሚሆነው፣ ምክንያቱም ህብረተሰቡ በሰላም ውሎ ማደር ስላለበት ማለት ነው። ሁለተኛው የሀገር መከላከያ ሰራዊት አባላትና የደቡብ ክልል የፈራሹ ልዩ ኃይል በአስቸኳይ ከወላይታ ለቆ ይውጣ የሚል ነው። ምንም security crisis ህዝቡ ስላልፈጠረ በአስቸኳይ ይውጣ የሚል ነው። ሶስተኛው ነገ በሶዶና መላው ወላይታ ሰልፍ ይደረጋል፣ ለዚህ ዝግጅት አድርጉ የሚል ነው። አራተኛው መንግስት የታሰሩትን ሰዎች በአስቸኳይ ይፍታ፣ ዛሬ ነገ ሳይል። በህዝብ ጉዳይ ነው የታሰሩት፣ ወንጀል አልሰሩም፣ ሙስና አልሰሩም፣ ይፈቱ የሚል ነው። አምስተኛው የክልል ጥያቄ በአስቸኳይ መልሱን ጠቅላይ ሚኒስትሩ ያሳውቁ የሚል ነው። አሁን ጠቅላይ ሚኒስትሩ ለእስር የዳረጓቸው ሰዎች ቤተ መንግስት የሚመላለሱ የነበሩ ናቸው። እኔም ከነዛ አንዱ ሆኜ ሄጃለሁ። አጋጣሚ ሆኖ እኔ አላምንም ነበረ ይሄ ምልልሱ ቀድሞውንም። የሄድኩበት ምክንያት ህዝብ ከፈለገ እና አካባቢውን የሚያስተዳድሩ ሽማግሌዎች፣ የሀገር ሽማግሌና የሃይማኖት አባቶች ሌሊቶች ካመኑበት አንዳንድ ጊዜ ስህተትም ቢሆን ትተባበራለህ። ስህተት ለመሰለም ትተባበረው። አንዳንዴ ሰዎች ego አለባቸው። በ ego ኣቸው ምክንያት ዋጋ ይከፍላሉ። ዋጋ ሊከፍሉ እንዳሉ ተናግረህ ካልሰሙህ accompany ታደርጋለህ። Like እንደ መሸኘት ማለት ነው፣ መንገድ ላይ እንደ መሸኘት። ይሄ አያስኬድም። ጠቅላይ ሚኒስትሩ ጋር ስብሰባ በተደጋጋሚ ተደርጓል። Already እሳቸው ደግሞ ሶዶ ድረስ መጥተው ንግግር አድርገዋል። ሐምሌ last year ድጋሚ ነበር የመጡት። መጀመሪያ በሀዘን፣ ቀጥሎ ደግሞ በክልል ጥያቄ ጉዳይ፣ ከዛ በኋላ ፓርቲዎች መጥራት፣ ሽማግሌዎች መጥራት፣ like እኛ አራት ኪሎን የወላይታ ህዝብ የናፈቀው አይነት or አራት ኪሎ ያለሁት እኔ ነኝና እወቁልኝም ይመስላል። እኔ በነገራችን ላይ ይህን ያልኳቸው ባንሄድ ይሻላል፣ ሽማግሌዎቻችንም አይሄዱም። ከፈለገ መንግስት እዚህ ድረስ ይምጣ። ጠያቂው ህዝቡ እዚህ የሚመራው መንግስት ህዝቡ ጋር ይምጣ እንጂ ህዝብ ወደሱ ለምን ይሄዳል? የህዝብ ተጠሪ ነው ያልኩት። እነዚህ ሰዎች ናቸው መንግስት እየተጠሩ ሲመላለሱ የነበሩ ሰዎች ታሰሩ። መጀመሪያ ኦነግ ሸኔ ምናምን እና TPLF ተባለ። ፖለቲካው ይሄ ማንም የማይቀበለው እንደሆነ ሲታወቅ ሌላ ነገር ተናገሩ። Plus ደግሞ አሁን ደቡብ ላይ ያለው የፈረሰው እንትን መንግስት ህልውናውን ለማስቀጠል ወላይታ ላይ ጡንቻውን ማሳረፍ ያልኩ ብሎ እየሞከረ ነው ያለው። አላወቁትም። They made us one፣ አንድ ነው ያደረጉን። እግዜር ይስጣቸው፣ እናመሰግናለን። ግን ይህን ሂደት የእኛ ሰዎች እንዳይሳተፉ ሀሳብ ነበረኝ። ግን አንዳንዴ በጋራ አሸናፊ ሆነው እንዲወጡ ገበያ ላይ እድል ይሰጣል። ችግሩ ደግሞ ምንድን ነው? ስህተት የሆነው ነገር በ mass ከታመነ ይኬድበታል። ስለዚህ ተኪዷል። ግን ደግሞ እድል analysis በዛ ሰዓት ስህተት ነው ያለው ነገር opposing ላይ ያሰብነው የ prime minister ኡ ቢሮ ግን positively ከወሰደ እና ጉዳዩን positive መሄድ ትክክለኛ ነገር ይሆናል ማለት ነው። ስለዚህ ጠሪ ተጠሪ ቀላል እንዳይሆን በሚል አይነት አካሄድ እንሂድ ተባለ። እሺ ብዬ እኔም ስጠራ ሄድኩ። ግን አሁን መጨረሻ ላይ እነዛ ሰዎች ናቸው ተከቦባቸው የታሰሩት። ቤተ መንግስት ጠርተው ያለ ሀገራቸው ወታደር በየትኛው ሳይንስ እንደሚተነተን አላውቅም። ማሳመን አይችልም። Fake እንትን cook ማድረግ ይችላሉ። ከዛ ዜና ሊነገር ይችላል። Documentary ም ሊሰሩ ይችላሉ። አሁን እንደውም የሰማሁት ቅድም ሚዲያ ላይ አንዲት አይዳማ የሚባል የሴቶች አደረጃጀት አለ ወላይታ ላይ፣ የሴቶች ማህበር የመብት ናቸው እና እዛ ላይ ከ coordinator ኦቹ አንዷ ሚዲያ ላይ ስትናገር፣ ኢየሩሳሌም ሳሙኤል ትባላለች። ምናልባት እሷ ስትናገር በጠባቂዎቹ ከገደለ በኋላ እርምጃ ያለው ካለ በኋላ የሞቱትን ሰዎች እነሱ ናቸው ያስገደሉት ለማለት እየተንቀሳቀሱ ነው።
ምናልባት አሁን ይሄን ስታይ ነው ምን ያህል ስህተት እንደተሰራ የምታየው። ምክንያቱም መጨረሻ ላይ ሄዶ ሄዶ ሰዎችን ለማሰር ከሆነ ከመነሻው መሄድ አላስፈለገም ነበር። ምክንያቱም ምንም እኛ apologetic የሚያደርግ ነገር የተሳሳትነው ነገር የለም። የመብት ጥያቄ ጠየቅን፣ ትግራይ ሄዳችሁ ተባለ። ለምን አንሄድም? ይሂዱ። እንደውም ከዚህ በኋላ በእልህ ሰው ይሄድለታል። ፈልጎ ሳይሆን ራሱ የሚደረገው ነገር ራሱ ሰው ተነሳስቶ በብስጭት እንዲሄድ የሚያደርግ አይነት ነው። ግን ቅድም እንደገለጽኩላችሁ ማንም ሰው ትግራይ ሄዶ ከ TPLF ጋር የተለየ deal በወላይታ እንዳያደርግ ስምምነት አለ። ይሄ ስምምነት ደግሞ TPLF ከወላይታ ጋር ብቻ ከኢትዮጵያ ሕዝብ ጋር settle ማድረግ ያለበት score ስላለ ነው። ይህን የፖለቲካ ሰዎች ያውቃሉ በደንብ። ስለዚህ በዛ አይነት አካሄድ ትግራይ ሄዱ ምናምን አይነት ብሎ ለመጫወት የሚሞከር ነገር አለ። ይሄ አያዋጣም። በቃ ይቁም። Just ችግሩን ፍቱት። እኛ ቁርሾ የለብንም። ሀገሪቷ ላይም ችግር የለብንም። ሀገሪቷ ከኦሮሞም ጋር ያላትን ትግራይም ሄዶ ድርድር ይደረግ፣ ተነጋገሩ። አብራችሁ ስትመሩ ነበር ሀገሪቷን። እናንተው ናችሁ። ሌላ ሰው እኮ መጣ ሰው የለም። የሆናችሁ ናችሁ ADP የሆናችሁት ከዛ PP ነበር ድሮ። አዎ አሁን ያዘ። አዎ ጥሩ እና ከዚህ ውጭ እንግዲህ ጥያቄ ያላችሁ ካላችሁ ጥያቄያችሁን forward አድርጉ በ inbox፣ መረጃዎችን ለእኔ መላክ ቀጥሉ። ማንም ኃይል እኛ የምናምነው የህዝብን ጥያቄ የሚፈታ ፍትሃዊ ስርዓት ምክንያት የለንም። ነገሮች ነው ያነሳሁት። የትግሉን ወደኋላ ብዙ መቶ ዓመት ብዙ ሺህ ዓመትም ሄድኩ ወደኋላ፣ ከዛ ደግሞ ተመልሼ ስለዚህ የተደረገው ይሄ ነው። ከዚህ በኋላ እንዲነሳ የምትፈልጉት ካለ point ም ካለ just forward አድርጉ። በዚህ ጉዳይ ግልጽ እንዲሆን ለምንፈልገው አለ ብላችሁ እኔ በራሴ ርዕስ propose የማደርገው ርዕስ ስላለ በዛ ካለ ያንን ጥያቄ forward አድርጉ። በዚህ ንግግር by the way እኔ ህወሓትንም ማስቀየም አልፈልግም። ምንም ስለሆነ ሳይሆን ህወሓትን ጨምሮ እኔ ኢትዮጵያውያን ናቸው ብዬ ስለማምን ነው። የኢትዮጵያን ፓስፖርት ነው የሚይዙት። Respect them. Yesterday you were respecting them, today you have to respect them። እኔ መለስን አከብር ነበር፣ አሁንም አከብራለሁ። አቶ ኃይለማርያምን ያኔም አከብር ነበር፣ አሁንም አከብራለሁ። Prime Minister አብይ ይህ መንግስት አካሄዱ ሰማኝ አካሄዱን ብተች ራሱ መሪን ግን እንደ መሪ ያከብራል፣ ሉዓላዊነት ስለሆነ not the president but the presidency, the seat። ስለዚህ በዛ ስነ ልቦና በቅንነት respect አደርጋለሁ። ስለዚህ እባካችሁ የወላይታን ህዝብ አላስፈላጊ ነገር demand አታርጉ። Further በዚህ አላውራ፣ ብዙ ምለው ስላለኝ ነው። በዚህ ነገር ማለት torture ም ስለተደረገ ህዝቡ የወላይታ ተወላጆች ሊስትሮ ከሚሰራው ጀምሮ ብዙ የማንንም ገፈት ስለቀመሰ ነው። ያወቀም ያላወቀም ቅርሻቱን መጥቶ ቲቪ ላይም ሲለቅብን tolerate አድርገናል እና ይብቃል። እንደ ኢትዮጵያ ይብቃ። Let's talk the talk። ችግሩን እናውራ፣ ችግሩን እንፍታ፣ ወደፊት እንሂድ። አሁን ጥያቄ የወላይታ የክልል ጥያቄ ነው። አማራ ይሞት የሚል አይደለም። ኦሮሞ ይሞትብኝ የሚል አይደለም። ሲዳማ ይሞትልኝ የሚል አይደለም። ጋሞ ይሞትልኝ የሚል አይደለም። በቃ ኢትዮጵያ የምትባል ሀገር እስከቀጠለች እኔ ክልል ሆኜ ነው የምቀጥለው። That's it። ስለዚህ ጥያቄ አክብረን መልሱን ስጠው። ከዛ በኋላ የሚሆነውን ደግሞ አብረን episode ኡ እናያለን። ለአሁኑ ግን የህዝቡ ጥያቄ ይከበር። ወላይታ ብሔራዊ ክልል እውን ይሆናል። ተወዶም ሳይወደድ ተወዶም ይሻል። ክፍት የሆነ ህይወት ነው የኖርኩት። ግን የወላይታ ነገር ሆነብኝ፣ የኢትዮጵያ ነገር ሆነብኝ። እንደ ሀገር ወደ ኢትዮጵያ ትቼ የሄድኩት ለሀገር አንገብግቦኝ ነው፣ የሆነ ነገር ማድረግ እንደምችል ስለማቅ። ስለዚህ ባካችሁ አትቀየሙኝ፣ ለማስቀየም አቅጄ ስላልሆነ ማለት ነው። እና ቅድም ባልኳቸው አይነት መቅለስለስ ግን አይደለም እምላችሁ፣ ልክ በቅንነት በሰብአዊነት ነው እምላችሁ። እና በጣም ነው ማከብራችሁ። እግዜር ይስጥልኝ። አመሰግናለሁ።